ከራዲዮን ነጭ ወፍ ነው። ከራዲዮን ጻዕዳ ወፍ ተብሎ ነው የሚጠራው። ነጭ ወፍ ነው። መኖሪያውም በቤተ መንግስት ነው እንጂ እንደ ሌሎቹ ወፎች በማንኛውም ስፍራ የማይገኝ ወፍ ነው። ይህ ወፍ ከሌሎቹ ለየት የሚያደርገው ነገር መልኩ ብቻ አይደለም። በነጭነት የሚመሳሰሉትም የሚተካከሉትም ሌሎች በራሪ ወፎች ይኖራሉ። እሱ ከዚያ የተለየ ባህሪ ያለውና ያ ግብሩ ከሌሎቹ ልዩ ያደርገዋል። በቤተ መንግስት የሚኖረው ይህ ወፍ አገልግሎቱ በቤተ መንግስትም እንዲኖር የተደረገበት ምክንያት ወፉ ለሕሙማን ፈውስን የሚያመጣ ወፍ ስለሆነ ነው። በቤተ መንግስት ሰው የታመመ እንደሆነ ከራዲዮን ይጠራና ይመጣል። ከራዲዮንን ወስደው በታመመው ሰው ፊት ያቆሙታል። የሚድንና የማይድን በሽተኛን ለይቶ ያውቃል። ይሄ በደማዊት ተፈጥሮ የተሰጠችው እውቀቱ ናት። እግዚአብሔር ለልዩ ልዩ እንስሳት የሰጠው ጸጋ ልዩ ነው። በሽታ የሚለዩ አሉ። በተለያየ መንገድ ደማዊት እውቀታቸው፣ ስጋዊው ደማዊ እውቀታቸው የሚነግራቸው ነገር አለና የሚድንና የማይድን በሽተኛ ለይቶ ያውቃል። የማይድን ከሆነ በሽተኛው፣ ለሞት የተሰጠ ከሆነ በሽተኛው አይቀርበውም፣ ፊቱንም ዞሮ ይቆምበታል ይላል። በዚህ ምክንያት ከራዲዮን ሊረዳው አይችልምና በሽተኛው ተቃጥሎ ይሞታል። ያንን ቀብረው ከራዲዮንን ወደ ቦታው መልሰው ይቀመጣሉ። ከዚያ በኋላም ሌላ ሰው ሲታመም ወስደው በፊቱ ያቆሙታል። በሽተኛው መዳን የሚገባው ከሆነ ግን ከራዲዮን ራሱን አያርቅም፣ ለሕይወቱም አይሳሳም፣ አይሰስትም። ይቀርብና ወደ በሽተኛው በእስትንፋሱ የበሽተኛውን ሰው ደዌ እሱ ይሸከምለታል። ከራዲዮን በሰውየው ፋንታ ይታመምለታል። ወደ አፉ ተጠግቶ በአፉ ደዌውን ወደ ራሱ ይስበዋል። ያን ጊዜ በሽተኛው መዳን ይጀምራል። ከራዲዮን ምን አይነት ወፍ ነው መልኩ ብያችኋል? ጥቁር ነው፣ ነጭ ነበረ። ከራዲዮን የሰውየውን በሽታ ተሸክሞ ነጭ የነበረው ወፍ ወዲያውኑ መልኩ ይለወጣል። ምን ይሆናል? ነጭ የነበረው ይጠቁራል። ይጠቁርና ዝም አይልም፣ ብርድ ብርድ ይለዋል። በሽታ ተሸክሞ የለ ስለ ሰውየው ታሟል። ሰውየው ወዲያውኑ ከደዌው ነፃ ይሆናል። ተነስቶ አልጋውን ለቆ መሄድ ይጀምራል። በሱ ፋንታ ከራዲዮን መንቀጥቀጥ ይጀምራል። ጤናው ይታወቃል። ከራዲዮን ነጭነቱን አጥቶ ጤናውን ተነስቶ ከራዲዮን ብርድ ብርድ ሲለው ዝም አይልም። ወፍ ነውና ባለክንፍ ነውና ለራሱ መድኃኒት ይፈልጋል። ወደ ላይ ወደ ሰማይ ይወጣና አየር ላይ ለ3 ሰዓት ይቆያል። ለስንት ሰዓት? ያዙት በደንብ ሰዓቱን አስፈላጊ ስለሆነ። ለስንት ሰዓት ይቆያል? ለ3 ሰዓት ይቆያል። ከፀሐይ ዋዕይ ይቀበላል። ይሄ ማለት ብርድ ብርድ ብሎት ነበር አይደል? ከፀሐይ ሙቀት እየተቀበለ ይቆያል። ለስንት ሰዓት? ከዚያ በኋላ ደግሞ እንደገና ሙቀት ሲሰማው፣ በዚያ ደግሞ ሙቀት ሲጸናበት ወደ ውቅያኖስ ይወርድና 3 መዓልት 3 ሌሊት በውቅያኖስ ውስጥ ይቆያል። ስንት መዓልት ስንት ሌሊት? 3 መዓልት 3 ሌሊት ምን ውስጥ? ውቅያኖስ ውስጥ ይቆያል። እንዲህ ካደረገ በኋላ የቀደመ ነጭነቱ እየተመለሰለት ጤናውን እያገኘ ይመጣል። ጤንነት ይሰማዋል፣ መልኩም ይለወጥለታል። በዚያው ሊኖር አይፈልግም። ተጣጥቦ መልኩን ለውጦ ጤናውን አግኝቶ ከባህር ይወጣል። ከስንት ቀን በኋላ? ከ3 ቀን በኋላ። ከ3 ሰዓት የአየር ላይ ቆይታ፣ ከ3 ቀን የባህር ውስጥ ቆይታ በኋላ ተመልሶ እንደገና ሲመጣ ነጭ ሆኖ ደዌውን ሁሉ እዚያው ባህር ውስጥ ጥሎት ይወጣል። ሰውየውም ድኗል። ከራዲዮንም በጤና ተመልሷል። ነጭነቱም እንደገና ነጭ ሆኗል። ደዌውም ርቋል። አሁን እንደገና ወደ ቀደመ ክብሩ ወደ ቀደመ ስፍራው ተመልሷል ከራዲዮን። የእግዚአብሔር ቤተሰቦች ከራዲዮን ማለት ይሄ ነው። ስለ በሽተኛው የሚታመም ነጭነቱን ስለ ሰው ብሎ የሚያጣ ነው ከራዲዮን። ነጭ የነበረው የሚጠቁር፣ ባለጤና የነበረው የሚታመም ነው። የሚድንና የማይድን ለይቶ የሚያውቅ ነው ከራዲዮን። ሊታመሙለት የሚገባውንና የማይገባውን ለይቶ የሚያውቅ ነው ከራዲዮን። ሊታመምለት የሚገባው ከሆነ ይታመምለታል። መልኩን እስኪያጣ ድረስ፣ ስፍራውንም እስኪለቅ ድረስ፣ ለ3 ቀናት ባህር ውስጥ መቆየት እስኪገደድ ድረስ፣ ወደ አየርም ወጥቶ ከፀሐይ ሙቀትን ለመቀበል 3 ሰዓታት እስኪያስፈልጉት ድረስ ዋጋ ለሚከፍልለት ነገር ሁሉ ዋጋ ለመክፈል ዝግጁ ነው ከራዲዮን። ዋጋ መክፈል በሌለበት ጊዜና ለሌለበት ሰው ግን ዋጋ አይከፍልም፣ ፊቱን መልሶ ይቆማል። ይሄ ነው ከራዲዮን ባጭሩ ሲታይ። ሊቃውንቱ በብዙ መንገድ ከራዲዮንን ተርጉመውታል። ከራዲዮን የኢየሱስ ክርስቶስ ምሳሌ ብለውታል። ከራዲዮን ምን አይነት ወፍ ነው ብያችኋለሁ? ነጭ ነው። ኢየሱስ ክርስቶስም ጻዕዳ ነው፣ በመለኮቱ ነጭ ነው ይባላል። ምን ማለት ነው? ነጭ ነገር ከሩቅ ይታያል። ነጭ ነገር ንጹሕነቱ አያጠራጥርም። ጥቁር የሆነ እንደሆነ አዳፋ ይሁን አይሁን አይታወቅም። ነጭ ከሆነ ግን እድፍ ቢኖርበት ወዲያውኑ ይታወቃል። ለዚህ ነው ጻዕዳ በመለኮቱ የምንለው። እግዚአብሔርን በኃጢአት የሚጠረጥረው ማንም የለም። ሰው የሆነ እንደሆነ ግን ጻድቅ ይሆን ወይስ ኃጢአተኛ ብለው ይጠራጠሩታል። ጻድቅነቱን እንዴት ያውቁታል? ታምራት ሲያደርግ አይተው ጻድቅ ነው እንዳይሉት፣ ታምራት ማድረግ የጻድቃን ብቻ አይደለም። ሲጾምና ሲጸለይ አይተው ጻድቅ ነው እንዳይሉት፣ መጾምና መጸለይ እንስሳትም ይጾማሉ፣ ይጸልያሉ፣ አጋንንትም ይጸልያሉ። ከሃይማኖት የወጡ ሌሎች ሰዎችም ይጾማሉ። አጋንንትም ለዘላለም ሳይበሉ ይኖራሉ። ድንግልናውን አይተው ጻድቅ ነው እንዳይሉት፣ በድንግልና ሆነው ከኃጢአት መለየት ያቃታቸው ብዙዎች ይገኛሉ። ሰውን በምን ሁኔታ ጽድቁንና ኃጢአቱን ማረጋገጥ ይቻላል? በምንም ሁኔታ ሰውን ጻድቅ ነው ብሎ ኃጢአተኛም ነው ብሎ መለየት አይቻልም። እግዚአብሔርን ግን ጻድቅነቱን እንጂ ሌላ አናውቅም። እግዚአብሔር ሁልጊዜ ምንድን ነው? ሁልጊዜ ምንድን ነው? ጻድቅ ነው። ጻድቀ ባህርይ እንለዋለን። በባህሪው ቅዱስ ነው፣ ጻድቅ ነው። ማንም በኃጢአት ሊከሰውና በመዓት በክፋት ሊወቅሰው አይቻለውም እግዚአብሔር። ሰውን ግን ክፉን ደግ ማወቅ አይቻልም። ዛሬ የመጸወተ ነገ ሲሰርቅ ይገኛልና፣ ዛሬ የጾመ ነገ ሲሳሳ ይገኛልና፣ ዛሬ ንስሐ የገባ ነገ ሲያመነዝር ይገኛልና ሰውን ደግ ነው ክፉ ነው ብሎ መለየት መመደብ አይቻልም ወገኖች። ታጋሽ ነው ያላችሁት የሆነ ቀን ላይ እሳተ ነበልባል ሆኖ ታገኙታላችሁ። ሰውን አንድ ቦታ ላይ ማስቀመጥ አይቻልም። እግዚአብሔር ግን አንድ ነው ቦታው። ጻድቅ ነው፣ ታጋሽ ነው፣ ኄር እግዚአብሔር፣ እግዚአብሔር ቸር ነው ከማለት በስተቀር ሌላ ነገር አንለው። ለዚህ ነው ጻዕዳ በመለኮቱ የምንለው። ጻዕዳ ብሎ እስኪ ምን ማለት ነው? ምን ማለት ነው? ነጭ ማለት ነው አይደል? ግልጽ ነው። ጻዕዳ ብዬ የምናገር ከዚህ በኋላ ባዕድ አይሆንም አይደል ቋንቋ ለእናንተ። ስለዚህ ጻዕዳ እያልኩ መናገር ይችላሉ። እሱ ስለሚመች ነው። በነገራችን ላይ ነጭ ከሚለው ይልቅ ነጭ የሚለውን ለብዙ ነገር ስለምትጠቀሙበት አሁን በዓለም ላይ የነጭ ቆዳ ያላቸው ሰዎች የበላይነት እንዲህ ስለሚንጸባረቅ ነጭ ነጭ የሚለውን ወደዚያ እንዳትወስዱት ብዬ ነው። ስለዚህ ምን በሚለው ልጠቀም ተፈቅዳችኋል አይደል? ግራ ይገባችኋል። ስለዚህ ጻዕዳ እንለዋለን እግዚአብሔርን። በእግዚአብሔርነቱ ጻዕዳ፣ በመለኮቱ ነጭ ነው። ነጭ ሆኖ በመለኮቱ ጻዕዳ በመለኮቱ ብለን የምንጠራው አምላክ ወደ ምድር ወረድና የአዳምን ኃጢአተኛ ገላ ለበሰ። በነገረ ክርስቶስ ያለውን የከራዲዮንን ትንታኔ ነው አሁን የምነግራችሁ። ወደ ነገረ ሰብ ደግሞ እንመጣበታለን። አሁን በሁለት መንገድ ነው እኔ ከራዲዮንን ላስጠናችሁ የምፈልገው። አንደኛ በነገረ ሰብ፣ ሁለተኛ ደግሞ በነገረ ክርስቶስ ማለት ነው። በትምህርተ ሰብ ወይም ደግሞ በትምህርተ ክርስቶስ በምንለው። በትምህርተ ክርስቶስ አሁን እንዳልኩት ከራዲዮን ጻዕዳ ወፍ ነው። እግዚአብሔርም ወይም ደግሞ ክርስቶስን በመለኮቱ ምን ይባላል? ጻዕዳ በመለኮቱ ይባላል። ቀይ በትስብእት በሰውነቱ ቀይ ተብሎ ይጠራል ክርስቶስ። ጻዕዳ በመለኮቱ የሚባለው ጌታ ወደዚህ ዓለም መጣ። በሽተኞች ስንት አይነት ናቸው ብያቸዋል? የሚድንና የማይድን። ስለዚህ ስንት ናቸው? ሁለት አይደሉ? የማይድነው በሽተኛ የዲያብሎስ ምሳሌ ነው። የማን ምን የማይለው በሽተኛ? የማይድነው በሽተኛ የዲያብሎስ ምሳሌ ነው። እግዚአብሔር የዲያብሎስን አካሉን አካል ባህሪውን ባህሪ አላደረገለትም። እግዚአብሔር የአዳምን ነው አካሉን አካል ባህሪውን ባህሪ ያደረገለት። እግዚአብሔር ወደ ዲያብሎስና ወደ ወገኖቹ አልመጣም። እግዚአብሔር የመጣው ወደ አዳምና ወደ ወገኖቹ ነው። የሚድነው በሽተኛ መዳን የሚገባው ምሕረት የሚገባው በሽተኛ የተባለው አዳም ነው ወይም የሰው ዘር ነው፣ የሰው ባህሪ። የማይድን በሽተኛ ምሕረት የማይገባው በሽተኛ የተባለው ደግሞ ዲያብሎስ ነው። እግዚአብሔር ወደ አዳምና ወደ ወገኖቹ መጣ። የእኛን ዓለም ዓለም አደረገ። ከእኛ አንዳንዱ ሆኖ ተቆጠረ። የእኛን ሥጋ ለበሰ፣ የእኛን ደም ተካፈለ፣ የእኛን ዘር ተካፈለ፣ ከእኛ አንዱ ነው ተባለ። የዲያብሎስን ግን ዓለሙንም ዓለም አላደረገም፣ ባህሪውንም አካሉንም አልወረሰም። እግዚአብሔር ከዲያብሎስ ሰራዊት እንዳንዱ አልሆነም፣ ከአዳምና ከዘሩ ግን እንዳንዱ ሆኖ ተቆጥሯል። ክብርና ምስጋና ለእርሱ ይሁን። ለዚህ ነው ከራዲዮንም በክርስቶስ የተመሰለ። ከራዲዮን በማይድነው ሕሙም ምሕረት በማይገባው በሽተኛ ፊት ያቆሙት እንደሆነ ምን ያደርጋል ነው ያልኳችሁ? ምን ያደርግበታል? ፊቱን ይመልስበታል። ፊቱን አዙሮ ነው የሚቆም። እግዚአብሔር ከዲያብሎስ ገጸ ምሕረቱን አርቆበታል። የምሕረት ፊቱን መልሶበታል። የእግዚአብሔርን የምሕረት ፊት እንደ ማጣት ያለ ትልቅ ድህነት አለ ወገኖቼ። የእግዚአብሔርን ምሕረት ከማጣት ሌላ ምንም የሚያሳዝን ነገር ከዚህ በላይ ባዶነት የለም። ዓለም የእግዚአብሔርን ምሕረት ባጣች ቁጥር እርስ በርሷ ተበላልታ ታልቃለች። እግዚአብሔር የምሕረት ፊቱን በመለሰብን ቁጥር ሰማይም ዝናቡን አይሰጥም፣ ምድርም የተከሉባትን አታጸድቅም፣ የዘሩባትንም አታበቅልም። እግዚአብሔር የምሕረት ፊቱን ሲመልስብን ወገኖች፣ እናት ለልጇ አትራራም፣ አባትም ለወንድ ልጁ አይራራም። እግዚአብሔር የምሕረት ፊቱን ከመለሰብን ሙሽራ በጫጉላ ውስጥ መኖር አይችልም። ንጉሥም በቤተ መንግሥት ውስጥ በመጋረጃ ሆኖ መቀመጥ አይችልም። ወገኖች፣ እግዚአብሔር የምሕረት ፊቱን ከመለሰብን መላእክት ወደኛ ወርደው ከአጋንንት እጅ ሊታደጉን ፈጽሞ አይቻላቸውም።
እግዚአብሔር የምሕረት ፊቱን ከመለሰብን ወንድም ከወንድሙ ጋር በፍቅር መተያየት ከቶ አይቻለውም። እግዚአብሔር የምሕረት ፊቱን ከመለሰብን ካህናት በመስዋዕታቸው በጸሎታቸው፣ ምህላ የሚይዙ ሰዎች በምህላቸው ሊያስታርቁ ፈጽሞ አይቻላቸው። እግዚአብሔር ምሕረቱን ከኛ ካራቀ በእውነት ክርስቲያኖች ለእኛ የምትሆንልን የምትደረግልን አንዳች በጎ ነገር ትኖር ይሆን? ምንም ነገር አይኖር። ታስታውሳላችሁ፣ ግብፅ ላይ እግዚአብሔር ምሕረቱን በራቀ ጊዜ ግብፃውያንን የሚረግጡት ትቢያ እየተነሳ ቅማል እየሆነ በላቸው። የግብፅ መሬት ተናካሽ ተቆናጣጭ ዝንብ እያፈራ ከብቶቻቸውን ሰዎቻቸውን ፈጅባቸው። የግብፅ ውሃ የግብፅን ከተማ ከሁለት ሰንጥቆ ያልፍ የነበረው የግብፅ ፈሳሽ ማየ ተከዜ የሚባለው አባይ፣ የሀገራችን አባይ ውሃ ሆኖ ለዘመናት ሲጠጡት የነበሩት ውሃ በግብፃውያን ደም ሆነባቸው፣ ተለወጠባቸው። ግብፃውያን ሊጠጡት ወደ ወንዙ ሲወርዱ ደም ሆኖ ያፍሱታል። በመዳፋቸው ሲቀዱት ወደ አፋቸውም ሲያስገቡት ይከረፋቸዋል። ደምን ቢጠጡት አያረካ ወገኖቼ፣ አፍ ላይ ጉሮሮ ላይ እየተጣበቀ ይቀራል እንጂ ደም ወደ ጉሮሮ ወርዶ የደረቀን ጉሮሮ እንዴት ያረሳል ወገኖቼ? የተጠማች ነፍስን እንዴት ያረካ ይችላል? እግዚአብሔር ከግብፅ ምሕረቱን ስለመለሰባት ስላራቀባት ነው። እግዚአብሔር ምሕረቱን ያራቀባት ሀገር ወዮላት ወገኖች፣ ወዮላት። ብርሃን ብትፈልግ ብርሃን አታገኙም። ግብፅን ተመልከቷት፣ ለ3 ቀን ያለ ብርሃን ነበረች። ፀሐይ መውጣቱን አቁሞ እንዳይመስላችሁ። ፀሐይ ለግብፃውያን በዚያ ሰዓት እንደ ጨለማ ነበር፣ እንደ ጥቁር ሰሌዳ ነበር እንጂ ብርሃን ያለው አልነበረም ለግብፃውያን። የሚገርመው ጎናቸው ላይ ሰፍረው የነበሩት እስራኤል ግን በብርሃን ይመላለሳሉ። የግብፅ ውሃ ለእስራኤል ውሃ ነው፣ ለግብፃውያን ግን ደም ነው። የግብፅን ውሃ እስራኤላዊት ሴት ልትቀዳው ስትወርድ ውሃ ይሆንላታል። ግብፃዊት ሴት ገንቦዋን ይዛ ወርዳ ልትቀዳው ጠጋ ስትል ደግሞ ምን ይሆንባታል? ምን ይሆንባታል? ደም ይሆንባታል። የግብፅ ሰዎች ከእንቅልፋቸው ነቅተው ዓይናቸውን ሲገልጡ ቀንና ሌሊቱ አይለይላቸውም። ማታም ጨለማ ነው፣ ቀንም ጨለማ ነው። ለእነማን? ለእስራኤል ሰዎች ደግሞ ዓይናቸውን ከእንቅልፋቸው ነቅተው በገለጡ ጊዜ ብርሃን ይታያቸዋል። ወገኖች፣ በዚህ ዓለም ላይ እኮ ለዚህ ነው ሁለት አይነት የምንሆነው። እግዚአብሔር ምሕረቱን ያራቀበት ሰው አለ ከእኛም መካከል ሁልጊዜ ብርሃን የማይታየው፣ ሁልጊዜ ተስፋ የማይታየው፣ ዓይኑን በገለጠ ቁጥር ብሶት የሚሰማው እግዚአብሔር ምሕረቱን አርቆብሃል ማለት ነው ወንድሜ። ሁልጊዜ ጨለማ ተጋርዶ የሚታይ ከሆነ፣ ሁልጊዜ ተስፋ የማይታየን ከሆነ እግዚአብሔር ምሕረቱን ከኛ ርቋል ማለት ነው። ግብፅን ምሕረቱን ሲያርቅባት እግዚአብሔር እንዲህ ሆና ነበረ። ግብፅ ሬሳ በሬሳም የሆነችው በኩሯን ያጣችው እግዚአብሔር ምሕረቱን ከእሷ አርቆባት ስለነበረ። እግዚአብሔር የምሕረት ፊቱን ሲመልስማ አይድረስ ነው ወገኖች። ማን በሕይወት ይኖራል? መባረቅት መብረቅ ወርዶ ዓለምን ድምጥማጧን ያጠፋት የለ። ነፋስ ከምስራቅ ሲመጣ ይሄ ሕዝቅኤል ምን ይላል? የምስራቅ ነፋስ ደረቅ ነው ይላል። ከምስራቅ የሚመጣ ከሆነ ነፋስ ደረቅ ስለሆነ ምድርን ያደርቃታል። እንዲህ በአንድ ጊዜ እኮ ነው በቅጽበት በመርፌ ቀዳዳ ሾልካ በምትመጣ ነፋስ ዓለምን ያደርቃታል፣ ይመታታል። እግዚአብሔር ምሕረቱን ሲያርቅ ከባድ ነው። እግዚአብሔር ወገኖች፣ የገነባናቸው ግንቦች መጠለያ አይሆኑ፣ የተከልናቸው ድንኳኖች ከፀሐዩ ግለት ሊያስቀሩን አይቻላቸውም። እስራኤልን መሬት ተከፍቶ አልዋጣቸውም። የቆሙበት መሬት ከዳቸው። ደረቁ መሬት ላልቶ ዋጣቸው። ዳታንና አቤሮን በኦሪት ዘኍልቍ እንደተጻፈው ምዕራፍ 18 ላይ ኦሪት ዘኍልቍ ተመልከቱት። ዳታን፣ ቆሬ፣ አቤሮን የሚባሉት አንዳንዶቹን እሳት ከሰማይ ከየት እንደመጣች ሳትታወቅ ስትለበልባቸው፣ ሌሎቹን ደግሞ ምድር እየተከፈተች ድምጥማጣቸውን አጠፋቻቸው። እግዚአብሔር ምሕረቱን ሲያረቅ ከባድ ነው። እግዚአብሔር ምሕረቱን ከእኛ እንዳያረቅ ቅዱስ ፈቃዱ ይሆንልን። በዲያብሎስም ገጸ ምሕረቱን መልሶበታል እግዚአብሔር። ስለዚህ ፊቱን ወደ እሱ አይመልስም፣ ዞሮ ይቆማል። ዲያብሎስ ከነደዌው ተጣጥሮ ይሞታል። ዲያብሎስ እኮ ምውት ነው ወገኖች። የሞተው ሰይጣን ነው። ዛሬ ተነስቶ ዓለምን ሊገዛ በመዳፉ ውስጥ ሊያደርግ ጥረት እያደረገ ያለው የሞተው። ምን አይነት ደካማ ዓለም ናት ወገኖች! የሞተ ተነስቶ ቢገዛት ምን አይነት ደካሞች ናቸው የዓለም መንግስታት! የሞተው ሰይጣን እያንበረከከ የሚያሰግዳቸው። እናንተ ደካሞች ለጣዖት የተንበረከካችሁ፣ ደካሞች ለጠንቋይ የሰገዳችሁ፣ ደካሞች ለሟርት ለጥንቆላ እጅ የሰጣችሁ የሞተውን ሰይጣን እንዳስገብራችሁ ታውቃላችሁ። ደካሞች ናችሁ። ይህን ካደረጋችሁ እንዴት የሞተ ሰው ያሸንፋል? እንዴት ሞቶ ይገዛል? ዲያብሎስ ድውይ ነው፣ ለሞትም የተሰጠ ነው። ራሱም ሞት ነው። ዲያብሎስ እንዲሞት እግዚአብሔር ትቶታል። እግዚአብሔር ፊቱን መልሶበታል። ወገኖች፣ እግዚአብሔር ፊቱን ከመለሰበት ከሰይጣን ጋር ምን ዕድል ፈንታ አለ? ከእሱ ጋር ርስት ተካፋይ እንዴት እንሆናለን? ከእሱ ጋር በግብር እንዴት አብረን እንኖራለን? እንዴት እንተባበራለን በስራ? ብዙዎቻችን እግዚአብሔር ምሕረቱን ከመለሰበት እግዚአብሔር ዙሮ ከማያየው ከሰይጣን ጋር በግብር እንሳተፋለን። አብረን በማዕድ እንቋረሳለን። ከዲያብሎስ ጋር ማዕድ እንዘረጋለን። የእግዚአብሔር ቤተሰቦች፣ እግዚአብሔር የተወውን እናንተስ የእግዚአብሔር ልጆች አትተውትም እንዴ? እግዚአብሔር የተለየውን ሰይጣንን አትለዩትም እንዴ? እግዚአብሔር ከዙፋኑ ያራቀውን፣ እግዚአብሔር ከሰማይ የወረወረውን አታርቁትም እንዴ ካጠገባችሁ? ምን ነው ክፉ ሐሳባችሁን ምክንያት አድርጎ ወደ እናንተ ሲመጣ ዝም አላችሁት? አታስቀርቡት? እስኪ ልጠይቃችሁ፣ አልፋችሁ ስትሄዱ ውሻ ቢጠጋችሁ ዝም ትሉታላችሁ? ድንጋይ ታነሱ የለም? ማንም ቢሆን አልጋው ላይ እንደተኛ እባብ ከተኛበት ምንጣፍ ላይ ቢያገኝ ልቀፍህና አብረን እንተኛ ይለዋል? እስኪ ንገሩኝ፣ ማን ነው እባብ አቅፎ የሚተኛው? ግን ብዙዎቻችን ከእባብ ይልቅ መርዛማ የሆነውን ሰይጣንን አቅፈነው እንኖራለን። እቤታችን ውስጥ እናኖረዋለን። እንዴት ለእባብ ቦታ እንሰጣለን? ወገኖች፣ በቻልነው መጠን እባብንም ሆነ ውሻውን ለማራቅ ድንጋዩንም እንጨቱን የምናነሳ አይደለም? አንዳንድ ጊዜ እንደውም ውሻ ክፉኛ ያስፈራራን እንደሆነ በአጠገባችን የምናነሳውን ብናጣ እንኳን ዝቅ ብለን ድንጋይ እያነሳን የጨበጥን እንመስላለን አይደለም? እስኪ ልጠይቃችሁ፣ በጨለማ ብትሄዱና ሌባም ቢያስደነግጣችሁ ቁም ቢላችሁ እንደው ሽጉጥ የታጠቃችሁን ለመምሰል ወደ ወገባችሁ እጃችሁን አሰሩ። እንደነገሩ አንዳንዱ ሰው ወየው እናቴ ብሎ እጁን ይሰጣል። ገና ከወዲሁ ማለት ድምፅ ሲሰማ ጀምሮ እናቴ ጥረኝ የሚል አለ። ጎበዞች ደግሞ ና ይላሉ። ዝም ብሎ ባዶ እንኳን ያን ጊዜ ሌባ ምን ይላል? ይዟል ማለት ነው ሰውዬ መጠንቀቅ ነው ይላል። ዲያብሎስ ሌባ ነው። ለዚያውም ፈሪ ሌባ፣ መሳሪያ የለውም፣ አልታጠቀም። በጉራ ብቻ በጩኸት ብቻ የሚማርክ አስመሳይ ሌባ፣ የታጠቀ መሳይ፣ መሳሪያ የያዘ መሳይ፣ ተኳሽ መሳይ ክፉ ፍጥረት ነው ዲያብሎስ። ወገኖች፣ ለአውሬውም ለእባቡም በትር ድንጋይ እንደምናነሳለት ሁሉ ለሰይጣንም እንዲህ ማድረግ መልካም ነው።
ባትጸልዩም ወደ ቤተ መቅደስ ኑ ማለት ነው። ሕሊናችሁ ባይመሰጥላችሁም ጸሎቱን ግን አታስታጉሉት ማለት ነው። የጸሎቱን መጽሐፍ ዘርጉት፣ ግድ የላችሁ። አውቃለሁ ጀምራችሁት ስትጨርሱት ነው የምትነቁ። በዚህ ምክንያት ተሰላችታችኋል። በዚህ ምክንያት ተስፋ ቆርጣችኋል። ተቸግራችኋል አይደል? ግድ የለም። ለውሻና ለእባብ ትንሽ ነገር ታስደነግጠዋለች እና እሱንም ቢሆን አታቁሙት። አለበለዚያ ወደ እናንተ ይቀርባል። እግዚአብሔር ደግሞ ያርቆታል። እግዚአብሔር ያራቀውን እናንተ አጠገብ ለምን ታቀርቡታላችሁ? እግዚአብሔር የጠላውን ለምን ትወዱታላችሁ? እግዚአብሔር የተወውን ለምን ትቀበሉታላችሁ? ተውት። እኛ ማለት እግዚአብሔር በውስጣችን አለ ወገኖቼ። እኛ ማለት የክርስቶስ ቤተ መቅደሶች ነን፣ አካልና ብልቶች ነን። ራሳችሁን እንደ ከበረ ነገር ተመልከቱት። ራሳችሁን እንደ ትልቅ ነገር እዩት። እግዚአብሔር በደሙ ዋጅቶታል፣ አንጽቶታል። ለራሳችሁ ክብር ስጡ ወገኖች። እግዚአብሔር በደሙ ገዝቶታል፣ አትሞታል፣ ከብሯል፣ ተዋጅቷል። የከበረውን ማዕድን ወይም የከበረውን ጌጣችሁን አውልቃችሁ ማታ ባልባሌ ስፍራ አታስቀምጡትም። እንደ ጫማችሁ መሬት ላይ አታኖሩትም አይደለም። እናንተ የከበረው ምንጣፍ ላይ ስትተኙ ለከበረው ጌጣችሁ የከበረ ሳጥን ውስጥ ተቆልፎበታላችሁ። የከበረች ነፍሳችሁንም እንደዚያ በክብር ስፍራ አኑሯት፣ አክብሯት። ሰውነታችሁን የእግዚአብሔር ጌጡ ናት። ወርቁ አልማዙ እናንተ የምታጌጡበት ነው። በእናንተ ደግሞ እግዚአብሔር ያጌጥበታል። በእናንተ ሰውነት እግዚአብሔር ይከብርበታል። እግዚአብሔር በቅዱሳኑ ነው ክብሩ የሚገለጠው ወገኖች። ወርቅና አልማዝ ከሰውነታችን ጋር አይዋሃድም እንደምታውቁት። ነገር ግን በሰውነታችን ላይ ሆኖ ክብር ይጨምርልናል። እኛ ግን ለእግዚአብሔር ከዚያ በላይ ነን። ከእሱ ጋር እንዋሃዳለን፣ ከእሱ ጋር እንዋደዳለን፣ እንስማማለን። እሱ በእኛ አድሮ ይኖራል፣ እኛም ከእርሱ ጋር ለዘላለም በጸጋ ተዋህደን እንኖራለን። ወገኖች እኛ ከአልማዝ ይልቅ ከወርቅና ከብርም ይልቅ የከበረች ነፍስ አለችን። ለወርቅና ለአልማዙ ከተከፈለው በላይ ዋጋ ለእኛ ተከፍሏል። ራሳችሁን አታዋርዱ። በማይገባ ስፍራ ራሳችሁን አትጣሉ። ወደ ከበረው፣ ወደ ከፍታው፣ ወደ ከበረው እግዚአብሔር ዙፋን ራሳችሁን አቅርቡ። ይህንን ነው ልናደርግ የሚገባው። እግዚአብሔርም ከዛ ወደ እኛ ይመጣል። ከዲያብሎስ ግን ርቋል ወገኖች። እግዚአብሔር አያየውም፣ ሞቷል። ሰይጣን እስኪ ሞቷል። ምን ማን ማን ሞቷል? ግን ታዲያ ምን ነው ባለፈው በውሸት ተጠምዳችሁ ባለፈው ዘመን እንድትኖሩ ያደረጋችሁ እሱ አይደለም? መንፈሰ ሐሰት ይባላል። ምን ነው ታዲያ ባያችኋት ሴት ሁሉ እንድታመነዝሩ አደረጋችሁ? ምን ነው ታዲያ ቢሞትማ ኖሮ እናንተ ራሳችሁ ቀስቅሳችሁ ሕያው ባታደርጉት ኖሮ፣ ሕያው ባናደርገው ኖሮ ለኃጢአት ያስገዛን ነበር ትላላችሁ። ምን ነው በአድማ በዘር በቋንቋ ከፋፈለን እኮ። መከፋፈል ከሰይጣን አይደለችምን? ዘረኝነት ከማን ናት? ንገሩ፣ ከማን ናት? ስስት የማን ነው? ዘረኝነት የማን ነው? ሌብነት የማን ነው? ሐሰት የማን ነው? ዝሙት የማን ነው? ትውዝፍት የማን ነው? ስንቱን እቆጥረዋለሁ። መገዳደል የማን ነው? ነፍሰ ገዳይ እሱ አይደል? ነፍሰ ገዳዮችም እኮ የእሱ ናቸው። ሞቶ ከሆነ እንዴት ነው ሕያው የሆነ? ዲያብሎስ እውነት ነው ሞቷል። ኃጢአተኞች ግን ራሳቸው ቀስቅሰው ሕያው ያደርጉታል። ኃጢአተኛ ሰው የራሱን ሕይወት ለሰይጣን ይሰጥና ሰይጣን ሕያው እንዲሆን እሱ ደግሞ በሰይጣን ፋንታ እንዲሞት ያደርገዋል። ወገኖቼ በዲያብሎስ ፋንታ ለምን ትታመማላችሁ?
ዲያብሎስ ምን ሊጠቅማችሁ ትሞቱለታላችሁ? ስለ እሱ ሕይወታችሁን ለምን ትሰጣላችሁ? ዲያብሎስማ እንደሞተ ይሙት፣ እንደታመመ ይታመም። እግዚአብሔርም እንደሞተ ይሞት ዘንድ ትቶታል፣ እንደታመመም ይታመም ዘንድ ምሕረቱን መልሶበታል። አያድነውም፣ አልወደደውም። ከእሱ እንዳንዱም አልሆነለት። ምሕረቱን ያላራቀበት ቢታመምም ፈውሰው ቀርቦ በትንፋሹ ደዌውን የተቀበለው አዳምን ነው። ኢየሱስ ክርስቶስ ወደ በሽተኛው ወደ አዳም መጣ። በሽተኛው የሚድነው በሽተኛ ማን ነው? ማን ነው? የእኛ ሰውነት ነው። የኛ የማን ሰውነት? የእኛ የሁላችን ሰውነት ምን የሚለው በሽተኛ ነው? የሚድነው ነው የማይድነው? መዳን የሚፈልገው መዳንም የሚገባው፣ ምሕረት የሚፈልገው ምሕረትም የሚገባው የእኛ ባህሪ ነው፣ የእኛ አካል ነው። ከዲያብሎስ እንለያለን። በዚህ መዳን ስለምንፈልግ ንስሐ ስለምንገባ ዲያብሎስ ኃጢአት የሚሰራ እንጂ ንስሐ የሚገባ ሕሊና የለውም። ወንድሜ ምን ነው ንስሐ መግባት እምቢ አለህሳ? እህቴ ሆይ ንስሐ ማትገቢ ከሆነ ከዲያብሎስ ወገኖች እንዳንዱ ሆነናል ማለት ነው። ንስሐ ካልገባን ከዲያብሎስ ዘር አለ አለ ተካፍለናል የለም። ምን አገናኝተው? ስለዚህ እኛማ ንስሐ እንገባለን አይደል? እስኪ ሁላችሁም ንስሐ እንገባለን እስኪ በሉት። የገባችሁም ገብታችኋል፣ ያልገባችሁም ደግሞ ምን ትላላችሁ? እስኪ ሁላችሁም ተናገሩ። ምን ትላላችሁ? ቃል ኪዳን አይደል? ቃል ኪዳን እንድታጸኑት ነው እንደዚያ የምናገረው ወገኖቼ። አዳምን ሊያድን ወደ እሱ ቀረበ እግዚአብሔር። አዳም ባለጤና ሆኖ አይደለም ያገኘው። በቤተ መንግስት የሚኖረው ጻድቅ ኢየሱስ ክርስቶስ በመንግስቱ በዙፋኑ ጸንቶ የሚኖረው አምላክ ዓለም ሳይፈጠር ንጉሥ ነው። ነቢዩ ዳዊት እንደተናገረው በመዝሙር 73 ቁጥር 12 ላይ እግዚአብሔር ከዓለም አስቀድሞ ንጉሥ ነው። ከምን አስቀድሞ? እግዚአብሔር ምንድን ነው? የሾመው አለ? ንገሩ። የሾመው አለ? የሚሽረውስ አለ? ሰራዊት ባይኖረውስ እግዚአብሔር ምንድን ነው? እግዚአብሔር ምንድን ነው? ሰራዊት ስላለው ነው ንጉሥ የተባለው አይደለም። በባህሪው ንጉሥ ነው። ያለ ሰራዊት ቅድመ ዓለም ሰራዊቱ ሳይፈጠር ገና እግዚአብሔር ንጉሥ ነው። መላእክትን በሰማይ ሳያጸናቸው፣ ደቂቀ አዳምንም በምድር ላይ ሳያሰለጥናቸው፣ እንስሳትን፣ አራዊትን፣ ተራሮችና ኮረብቶችንም ሳይፈጥራቸው እግዚአብሔር ከዓለም በፊት ንጉሥ ነው። በመንግስቱ የሚኖረው አምላክ ወደ አዳም መጣ፣ ወደ ወገኖቹ መጣ ነው። ወደ አዳምና ወደ ዘሩ መጣ፣ ወገኖቹም አደረገ። ሲመጣ ጤነኛ ሆነን አይደለም ያገኘን። ምን ሆነን አገኘን? ምን ሆነን አገኘን? ታመን በኃጢአት አዳም በደዌ ተይዞ በኃጢአት ለሞት በሚያበቃ ደዌ ተይዞ ነው ያገኘው። ወደ አዳም መጣ ጻዕዳ ወፍ ኢየሱስ ክርስቶስ። በዚያ ሰዓት ወደ አዳም ምሕረት የሚገባው ነውና መዳንንም የሚሻ የሚፈልግ ፍጥረት ነውና ቢታመምም አልተጸየፈውም። ድውያን ስንሆን ያራቀን ያላራቀን፣ ኃጢአተኞች ስንሆን ያልተጸየፈን እግዚአብሔር ስሙ የተመሰገነ ይሁን። በሽተኛውን እስኪድን ድረስ መንከባከብ ይቻል ይሆናል። ስለ በሽተኛው መታመም ግን እንዴት ይቻላል ወገኖች? የበሽተኛውን በሽታ የድውዩን ደዌ በላያችን ይሁን ማለት እንደምን ይቻላል? ይሄ ፍቅር ፍጹም ነው። ነጭ የነበረው እስኪጠቁር ድረስ፣ ባለጤና የነበረው ታማሚ እስኪሆን ድረስ መታመም እንደምን ያለ ነው። ቀረበ ጻዕዳ ወፍ ከራዲዮን ኢየሱስ ክርስቶስ ከራዲዮ ነው የተባለው ማን ነው አልኳችሁ? ማን ነው ንገሩ። ኢየሱስ ክርስቶስ አይደል? ጻዳው ኢየሱስ ክርስቶስ ነው። ወደ በሽተኛው ቀረበና ነጭ የነበረው ጠቆረ። ጻዳ በባህሪው የምንለው አምላክ ኢየሱስ ክርስቶስ ኃጥእ ተብሎ ተሰደበ ማለታችን ነው። ወደ በሽተኛው ወደ አዳም በመቅረቡ ምክንያት ተጠረጠረ፣ በኃጢአት ተከሰሰ፣ ወንጀለኛ ነው ተብሎ። አይሁድ ሰንበትን ሻረ ይሉታል። በሰንበት ድውይ ሲፈውስ አይተው የተራቡ ሐዋርያት ደቀ መዛሙርቱ በእርሻ መካከል አልፈው ሲሄዱ ከእርሻው እሸት እየቀጠፉ ሲበሉ ተመልክተዋቸው ደቀ መዛሙርትህም አንተ ሰንበትን ትሽራላችሁ አሏቸው። አሙት የሰው ልጆች አምላካቸው ጠረጠሩት፣ በኃጢአት ከኃጢአት የሚያነጻቸው ኮነኑት። ዓለምን መኮነን የሚችል ስልጣን ያለው ኮነነው ለመኮነነ ሁሉ እንዲል በቅዳሴ ሁሉን የሚገዛውን ሁሉን የሚገዛ ሁሉ በሁሉም ላይ የሚፈርደውን አምላክ በንጉሱ ፊት ይፈረድበት ዘንድ ለፍርድ አቀረቡት። ወደ በሽተኛ ወደ አዳም በመቅረቡ ምክንያት ነው። ወደ እኛ መቅረብ እኮ ችግር አይደል ወገኖች? ሰውን በሩቁ ነው ትሉ የለ እናንተስ እ ሰውን በምኑ በሩቁ ትላላችሁ። ጥሩ ነበር ቢሆን ነው። ወደ እኛ ሲመጣ ብዙ ስም ያወጣንለት የስድብ ስም ወጥቶለት ነው። እንዲያውም አንድ ቀንማ ጋኔን ይዞታል ያብዳል አሉት፣ አብዷል አሉት። ጋኔን አኀዞ የአብድ ምንትኑ ታጸምዕዎ? ለምን ትሰሙታላችሁ? ለምን ታጸምዑ? ለምን ታዳምጡታላችሁ? ይሄ እብድ ነው ሎቱ ስብሐት ሳምራዊ ነው አሉት። ከኃጢአተኞች ጋር የሚበላ የሚጠጣ የኃጢአተኞች ወዳጅ ነው አሉት። ኧረ ወደ እኛ እንደ መቅረብ ያለ በእውነት ምን አስከፊ ነገር አለ? ወደ እኛ መቅረብ ችግር ነው ወገኖች። ከእኛ ዘንድ ቢመጣ ያልወጣለት ስም የለም። ከእኛ ዘንድ በመምጣቱ አንዳንዶቹ ሊገሉት ሰይፍ መዘዙበት፣ አንዳንዶቹም ደግሞ ሌላ ሌላ ነገር ስም አወጡለት። ወገኖቹም አይሁድ አልተቀበሉትም። አቤት ሰውን ከበላዩ ስትሆኑ ነው የሚያከብራችሁ የሚባለው። ለዚህ እኮ ነው። ከበላያችን የነበረ ጌታ ከእኛ እንዳንዱ ቢሆን እናውቅ ነው። እንደኛ ያለ ግን አለ በእውነት ወገኖች፣ ፍቅር የማይገባው ሰው እኮ እንደዚያ ነው። ፍቅርን የማያውቅ ሰው ከእሱ ጋር አንድ ስትሆኑ ስትመሳሰሉት ቢፈራ ይለውላችኋል። ብታከብሩት አክብሮኝ ነው አይልም። ትሕትናን ማክበርን መከባበርን አያውቃትምና ብትወዱት ፈርቶኝ ነው ይሏችኋል። ኧረ ችግር ነው ወገኖች፣ ፍቅር የማያውቅ ሰው አስቸጋሪ ነው። እግዚአብሔርም ወደ እኛ ሲመጣ ብዙ ስም አወጣንለት፣ ፈሪ ነው አሉት። ሌላም ሌላም ነገር እያወጡ አሽሟጠጡት። ምን ያልተባለው ነገር አለ? በመላእክት ዓለምማ ሲኖር ከሁሉ በላይ ሆኖ ሲኖር ሁሉም ይሰግድለት ነበር፣ ሁሉም ይንበረከክለት ነበር። አብርሃም ደጀ ጠናው፣ ያዕቆብ ተንበርክኮ የለመነው፣ ይስሐቅ የዳነበት ከአባቱ ሰይፍ ያመለጠበት፣ ከስደት ከባርነት የተመለሰበት፣ እስራኤል ከግብፅ ነፃ ያወጣበት እግዚአብሔር ወደ እስራኤል መጣ። ከእነሱ እንዳንዱ ሲሆን ግን ሁሉም በትዝብት ዓይን በንቀት ዓይን ይመለከቱት ነበር እንጂ ሊያከብሩት አልፈለጉም። ከእነሱ እንዳንዱ ስትሆኑ የሚንቋችሁ የሚያቃልሏችሁ ሰዎች ካሉ አይሁዳዊ ጠባይ የተጠናወታቸው ናቸው ማለት ነው። ፍቅር የማይገባቸው ናቸው ማለት ነው። ወገኖች ከእናንተ እንዳንዱ የሆነውን የመውደድ የማክበር ልማድ ይኑራችሁ። እግዚአብሔር ከእኛ እንዳንዱ ሆኖ ስለመጣ ነው ሰዎች የናቁት። ኢየሱስ ክርስቶስ ይህን ሁሉ እስኪባል ድረስ ወዶ ፈቅዶ እኛን ሆነ፣ እኛን መሰለ፣ ወደ እኛ መጥቷልና እኛ ልንቀበል የሚገባውን መከራ ሁሉ እሱ ተቀበለ። ኃጢአተኛ መባል መሰደድ የአዳም ፋንታ ነበር። የአዳም ዕድል ፈንታ ነው። ጽዋ ተርታው ነው። መሰደድ፣ መደብደብ፣ መገፋት፣ ማልቀስ የአዳም ከገነት ከወጣ በኋላ ኃጢአት ከሰራ በኋላ ዕድል ፈንታ ጽዋ ተርታው ነው። ይባረራል። መላእክት ያስፈራሩታል። አጋንንት ይከቡና ያስጨንቁታል። ገነትን ለቀህ ውጣ ይሉታል። ምድርም ትከዳዋለች። በተራራው ላይ ያለው ድንጋይ ይወረወርበታል። አዳም ኃጢአት ከሰራ በኋላ ያልሆነው ነገር የለም። ይሄንን ሁሉ ነው ክርስቶስ የተቀበለው። ምክንያቱም ስለ አዳም ብሎ አዳምን ሆኖ ወደ ዓለም ስለመጣ ነው። የእግዚአብሔር ቤተሰቦች፣ አዳምን ሆኖ ወደ አዳም የመጣው ኢየሱስ ክርስቶስ አዳም የሚቀበለው መከራ ሁሉ እሱ ተቀበለ። እስከ ሞት ድረስ፣ እስከ መቃብር ድረስ እሱ ሊቀበል ወደደና ቅድም እንደነገርኳችሁ አጽመ ታሪኩን ስተርክላችሁ ከራዲዮን የሚባለው ጻዳ ወፍ ወደ በሽተኛው ቀርቦ ደዌውን በእስትንፋሱ ይቀበለዋል። ከበሽተኛው አይደል ያልኳችሁ? ተቀብሎት ከጨረሰ በኋላ ሰውየው ተነስቶ ሲሄድ እሱ ግን ወደ ምን ይወጣል ነው ያልኳችሁ? ወደ አየር አይደል? ወደ አየር ይወጣና ስንት ሰዓት ይቆያል? 3 ሰዓት ይቆያል። ኢየሱስ ክርስቶስም የአዳምን ገላውን፣ ባህሪውን፣ አካሉን ገንዘብ ስላደረገ አዳም ሊቀበለው የሚገባውን ፍርድ ሁሉ በራሱ ላይ አኖረ። ወንጌላዊ ተብሎ ሊጠራ የሚችለው ነቢይ ኢሳይያስ እንዲህ ይላል። ትንቢተ ኢሳይያስ ቤታችሁ ግቡና ምዕራፍ 52ን እና ምዕራፍ 53ን ተመልከቱት። ስንትና ስንት አልኳችሁ? ትንቢተ ማን? ትንቢተ ማን? ትንቢተ ኢሳይያስ። ትንቢተ ኢሳይያስ ማለት ትንቢተ አላልኩም። ምንድን ነው ያልኩት? ትንቢተ ኢሳይያስ። ትንቢተ ኢሳይያስ 52 እና 53ን ስትመለከት በግልጽ ስለኛ የተቀበለውን መከራ ነው የሚያወሳው። ስለኛ ተከሶ ተወቅሶ ከቀረበ በኋላ ወደ አየር ወጥቶ ከራዲዮን ስንት ሰዓት ይቆያል ነበር ያሉ? ኢየሱስ ክርስቶስም ወደ መስቀል ወጥቶ ከምድር ከፍ ከሰማይ ዝቅ ብሎ ተሰቀለ። ለስንት ሰዓት? ለስንት ሰዓት? ለ3 ሰዓት። ዓርብ ዕለት ፍርዱ ሁሉ ሲጠናቀቅ ይሙት በቃ ብለው አይሁድ ሲፈርዱ፣ የአሕዛብ ነገሥታትም ሲስማሙ፣ ዳኞችም እኔ ከደሙ ነፃ ነኝ ብለው ራሳቸውን ሲያገሉ፣ ፍርድ በምድር ላይ ሲጎድል፣ ለሽፍቶች መለቀቅ ምሕረት ሲደረግላቸው፣ መፈታት ሲደረግላቸው፣ ለወንጀለኞች ምሕረት ሲሰጣቸው፣ ጻድቀ ባሕርይ ኢየሱስ ክርስቶስ ግን እንዲሰቀል ተፈረደበት። ዓርብ ዕለት ከ3 ሰዓት እስከ 6 ሰዓት መስቀሉ እየተዘጋጀ ነበር። ኢየሱስ ክርስቶስም መስቀሉን ተሸክሞ ወደ ቀራንዮ ጨርቅ አገልድሞ ከለሜዳ ታጥቆ በለበሰው ሰብአ ሰገል የገበሩለት ልብስ ለ30 ዓመት የለበሰ እሷን ነው። አንዲት ቀሚስ አንዲት መጎናጸፊያ ብቻ ከልጅነት እስከ 30 ዓመት ድረስ ነበረችው። ስንት መጎናጸፊያ? ስንት ቀሚስ? ስንት ቀሚስ? ሁለትና ሶስት ኖሮንም እኛ እናማርራለን አይደል? በዚህ ምድር ላይ ክርስቶስ ስንት ቀሚስ ነበረው? ስንት መጎናጸፊያ ነበረው? ከክርስቶስ በላይ ድሃ ነበረ በዚህ ዓለም ላይ? ማንም የለም እኮ። ምን ድሃ ቢባል ሁለት ልብስ ያለው እኮ ነው። ፍጹም ድሃ ቢባል ሁለት መጎናጸፊያ ያለው ነው። የእሱ ግን አንድ መጎናጸፊያ አንድ ቀሚስ ነበረችው። ለስንት ዓመት ለበሳት? አንተ አምና የለበስከውን ዘንድሮ ትለውጠው ዘንድ ትችላለህ ወገን ወንድሜ፣ ግን አሁንም ታማርራለህ። ስለ አንተ ሰው የሆነው ጌታ አንድ ቀሚስ አንድ መጎናጸፊያ ለብሶ ነው በዚህ ዓለም የኖረው። ሌላ አልነበረውም፣ የሚለውጥበት የለውም። እሷን ሰው ነው የሰጠው። ሰብአ ሰገል ናቸው የገበሩለት። እሷንም ያችን ልብሱ አካሉ ሲያድግ አብራ ታድግ የነበረች ናት። በጨቅላነቱ ለበሳት፣ በአዋቂነቱ ለበሳት። አይለወጥም። አትለወጥ ወንድሜ፣ ግድ የለህም። የልጅነት ትዕግስትህን አትለውጠው። የልጅነት ባህሪን አትለውጠው። እያደግክ ስትሄድ ጉርምስና ሲሰማ አትለወጥ፣ ግድ የለህም። አንተ እኮ የማይለወጠው የክርስቶስ ቀሚስ ነህ።
የክርስቶስ መጎናጸፊያው ነህ። እኛ የክርስቶስ ልብሶቹ ነን ወገኖቼ፣ አንለወጥም። ዘመን በተለወጠ ቁጥር ስናድግም ያው ነን፣ ትንሽም በነበርን ጊዜ ያው ነን፣ ባለጸጋም ስንሆን ያው ነን፣ ድሃም በነበርን ጊዜ ያው ነን። አንለወጥም። አትለወጡ፣ ግዴላችሁ። እናንተ የክርስቶስ ልብሶቹ ናችሁ፣ እኛ የክርስቶስ ልብሶቹ ነን። በሉ እስኪ ምኖቹ ነን? ቅዱስ ያሬድ ነው እንደዚያ የሚለው፣ አልባሲሁ ለክርስቶስ መሃይምናን ይላል። የክርስቶስ ልብሶቹ ምዕመናን ናቸው፣ ቤተ ክርስቲያን ናት። የምዕመናን ደግሞ ልብሳቸው ማን ነው? ክርስቶስ ነው። የምዕመናን ልብሳቸው ማን ነው? የክርስቶስ ደግሞ ልብሱ ማን ነው? ንገሩ። የክርስቶስ ልብሱ ማን ነው? እኛ ነን አይደል? ለምን እንለወጣለን ታዲያ? ክርስቶስ ማለት እኮ በጨቅላነቱም በጉርምስናው ወይም በ30 ዓመቱም አንድ ልብስ የለበሰ ነው። አንተ የክርስቶስ ልብሱ ናት። አትለወጥ ወንድሜ። እያደግክ ስትሄድ ምነው ተለወጥክ? ያ ትህትናህ ያ ትዕግስትህ የት ደረሰ? ስታድግ እንደገና፣ ሀብት ስታገኝ እንደገና፣ እውቀት ስትጨምር እንደገና፣ ሰው ማወቅ ሲጀምር እንደገና ኃጢአትን ሙጥኝ ብሎ ተጠግቶ አለቅም ይላል። ልጆች በነበርን ጊዜ ርኅሩኆች ነበርን አይደለም? ከተቀበልነው ቁርስ ከፍለን ለድሆች እንሰጥ ነበር አይደለም? ባልነበረን ሰዓት ለእኛ የሆነ ገንዘብ ለሌሎች እናካፍል ዘንድ እንራራ ነበር አይደለም? ለምነን እናበላ ነበር። ቤት ሳይኖራቸው ነግደውም ሳይተርፉ ሩጠውም ሳይቀድሙ እንደዛሬው ከሕዝብ አወጣጥተው አሰባስበው ገንዘብ በአካባቢው የሚገኙ ድሆችን ጾም ያስገድፉ ጾም ያስይዙ ነበረ። እስላም ክርስቲያን ሳይሉ ለሁሉም በጎ ነገር ያደርጉ ነበረ። በሰፈሩ የታወቁ ነበሩ። ባለጸጋ መሆን ሲጀምሩ ግን ነግደው ማትረፍ ሩጠው መቅደም ሲጀምሩ ግን የለም፣ ያ ባህሪያቸው ተለውጧል። ያ ጠባያቸው፣ ያ ግብራቸው አሁን አይገኝም እነሱ ጋር። አትለወጡ የእግዚአብሔር ቤተሰቦች፣ ምክንያቱም እናንተ ማለት የክርስቶስ ምኖቹ ናችሁ ብያችኋለሁ። ምኖቹ ናችሁ? መጎናጸፊያው እኮ አንተ ነህ ለክርስቶስ። ቀሚሱ አንቺ ነሽ ለክርስቶስ። አትለወጡ እምላችሁ ለዚህ ነው። በልጅነቷማ ዩኒቨርሲቲ እስክትገባ ድረስ መሬት የሚጠርግ ቀሚስ ነበራት። ዩኒቨርሲቲ ገባች፣ እውቀት ጨመረች፣ ከትልልቅ ሰው ጋር መዋል ጀመረች። ለባል ታጨች። ባሏ የሚፈልገው ግን ያጫትን ሰው የሚመኘው ሱሪ እንድትለብስለት ስለሆነ ሱሪ ለበሰች፣ ተለወጠች። ግን እሷ የማን ልብስ ነበረች? የማይለወጠው የማን ቀሚስ ነው? የክርስቶስ ቀሚስ እኮ ነው። የክርስቶስ እጀ ጠባቡ እኮ እናንተ ናችሁ። አትለወጡ። ለምን ትለወጣላችሁ? 30 ዓመት ሙሉ ስንት ልብስ ለበሰ? ስንት ልብስ ለበሰ? ሳይለወጥ አንድ ልብስ ለበሰ። እሷን ለብሶ ነው የኖረው። ያችንም ቀሙት፣ አስወለቁት። በዕለተ ዓርብ ከ3 ሰዓት እስከ 6 ሰዓት በነበረው ጊዜ የተሰራው ግፍ እኮ ለዘመናት ቢቆጠር ቢቆጠር አያልቅም። ግን የእግዚአብሔር ምሕረት ደግሞ ይበልጣል። ግደላችሁ የአይሁድን ግፍ ተውት፣ የአይሁድን ኃጢአት አትቁጠሩት። እሱን ስንቆጥር ጊዜ አናጠፋም። የእግዚአብሔር ምሕረት አስቡት። መስፈሪያ መቁጠሪያ ታጡለታላችሁ። መናገር ያቅታችኋል። የእግዚአብሔር ትዕግስቱ። መላእክት ወረዱ፣ የአይሁድን ክፋታቸውን ተመለከቱ። ከእነሱ መካከል አንዱ መልአክ ሰይፉን መዘዘና ላጠፋቸው ነው ብሎ ተገለገለ። ቅዱስ ገብርኤል ነው። እግዚአብሔር ግን ምን አለ? ተዋቸዋል። የእግዚአብሔር ምሕረት መላእክት ማድነቅ ጀመሩ። ሚካኤል አርመመ ወገብርኤል ተደመ። አርምመው ተደመው የእግዚአብሔር ምሕረት በማድነቅ ነው። የእግዚአብሔር ፍቅር ተመልከቱት። ግድ የላችሁ የሰውን ኃጢአት የሰውን ክፋት አትመልከቱት። የገዳዮቻችንን ሰይፍ አትቁጠሩ። የእግዚአብሔርን ፍቅር ተመልከቱ። አሁንም ደም በምድር ላይ እያፈሰሰ እግዚአብሔር እንደ ትናንቱ ዝናብ ያወርዳል። እንደ ትናንቱ በዝናብ ያበቅላል፣ በፀሐይ ያበስላል። አሁንም ሕፃናት ይወለዳሉ። ዛሬም እንደ ትናንቱ እግዚአብሔር ለአባቶቻችን ያደረገውን ነገር ያደርጋል። ትናንት አባቶቻችን ሁሉም ነበሩ። ምህላ ሲታወጅ ሁሉም በአውደ ምሕረት ይገኙ ነበረ። ሁሉም እግዚአብሔርን የሚያመልኩና የሚፈሩ ነበሩ። ለእነሱ እንዳደረገ ዛሬም ያደርጋል። ባልና ሚስት እየተከዳዱ ዛሬ ባልና ሚስት በአፋቸው ብቻ እየተዋደዱ በልባቸው ግን እየተሸነጋገሉ እየኖሩ ባለበት ሰዓት ትናንት በአንድ ባልና በአንድ ሚስት ጸንተው ይኖሩ ለነበሩ አባቶቻችን እንዳደረጉ ዛሬም ያደርጋል። የእግዚአብሔር ፍቅር አይገርማችሁም? ልክ የእግዚአብሔር ፍቅር ይገርማል እኮ። ገዳዮቻችን በበረቱ ቁጥር ብርቱ ፍቅሩን ከኛ ያላራቀ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እየገደሉም ዝም ያላቸው ፍቅር ስለሆነ ነው። መብረቅ ቢላክ አንድ ጊዜ ያጠፋቸው፣ ምድር ብትታዘዝ አትውጣቸው። ይህን ባደረገች ነፋስስ ብታዘዝ አንድ ጊዜ አይመታቸውም። ስንቱ ስንቱ እንደ ግብፅ መሬትን ቢያዘዛት ትቢያው ቅማል የሆነ ቆንጥጦ ይገላቸው ነበር አይደለም። እግዚአብሔር ግን ይህን አላደረገም። በአንድ ወቅት የሮም ከተማ ተቃጥሎ ነበር። የሮም ከተማ የተቃጠለችው ኔሮን ቄሳር የሚባለው ንጉሥ ያስተዳድራት በነበረ ጊዜ ነው። ያቃጠላት ምንም ይሁን ምን፣ ትልቁ ግን ለመቃጠሏ ምክንያቱ በውስጧ ይፈስ የነበረው የክርስቲያኖች ደም ነው። የእነማን ደም? የእነማን ደም? የክርስቲያኖች ደም እሳት ሆኖ ፈጃት፣ ለበለባት። እሳት ሆኖ የማይፈጅ ይመስላችኋል? ዛሬ ያለው ክርስቲያኖች ደም መንግስት ይሄን ሊያውቅ ይገባው ነበር። ሰዎች ይሄን ሊያውቁ ይገባቸው ነበር። ጀግኖች ታጣቂዎች ይሄን ሊያውቁ ይገባቸው ነበር። ለሀገራችን እሳት አትጫሩባት፣ እሳት አታከማቹባት፣ አታስበሏት። ወገኖች እሳት አይብላት፣ በረድ አይምታት ሀገሪቱ። እግዚአብሔር በማዕበል በወጀብ እንዳይመታት፣ ውቅያኖስን እንዳያዝዝባት፣ እንዳያሰጥማት ነው ተው እያልን ያለ ነው። እኛንማ እግዚአብሔር እንደሚያበዛን እናውቃለን። በተገደልን ቁጥር እንደምንበዛ፣ ደማችን በፈሰሰበት ቦታ ሁሉ ደማችን ዘር የሆነ ሌሎች ክርስቲያኖችን እንደሚተካለን እናውቃለን። የክርስቲያን ደሙም ዘር ነው፣ ሌላ ዘር ይተካል። ሞቱም ሕይወት ነው፣ በዘላለም ሕይወት ይለወጣል። ተው የምንለው አገሪቱ እንዳትቃጠል ነው፣ በረድም እንዳይመታን ነው፣ እንዳንጠፋ ነው፣ ታሪክ እንዳንሆን ነው። ግፍ ሲበዛ ታሪክ መሆን ግድ ይላል። ያም እንዳይመጣ ነው። በኢየሩሳሌም ግፍ በዝቷል። ከ3 ሰዓት እስከ 6 ሰዓት በማን ላይ? በክርስቶስ ላይ። ከ6 ሰዓት ጀምሮ ደግሞ ቅድም እንዳልኳችሁ እንደ ጻዕዳው ዖፍ እንደ ከራዲዮን፣ ጻዕዳ ወፍ ከራዲዮን ወደ አየር ወጥቶ ስንት ሰዓት ይቆያል ነው ያልነው? ኢየሱስ ክርስቶስም መስቀል ላይ ስንት ሰዓት ዋለ? 3 ሰዓት ዋለ። ጻዕዳ ወፍ ከራዲዮን ሕማም ነበረበት፣ እንደመጀመሪያ ነበረበት። የበሽተኛውን ሕማም ይዞ አይደል ወደ ላይ የወጣው? ጻዕዳ ወፍ ከራዲዮን ወደ አየር ሲወጣ ነጭ ሆኖ አይደለም እንደቀደመው የወጣው። እንደምታውቁት የበሽተኛውን ሁሉ በሽታ ሁሉንም በሽታው ንቅል አድርጎ በራሱ ላይ አድርጎ ይዞት ስለወጣ ጠቁሮ ነው የወጣው። ሐዋርያችን መምህራችን ቅዱስ ጳውሎስ በደላችንንና ኃጢአታችንን ሁሉ በራሱ ላይ አኖረ ይለዋል ኢየሱስ ክርስቶስን። ጻዕዳ ወፍ ለምን ኢየሱስ ክርስቶስ ኃጢአታችንን በራሱ ላይ አኖረ፣ ስለ ሁላችንም ሊሞት ራቁቱን መስቀል ላይ ተገኘ። ለስንት ሰዓት? ለ3 ሰዓት ተፉበት። በእርግጥም አዳም ቢሆን ኖሮ በተገባው ነበር፣ ይተፋበት ዘንድ ይገባዋል፣ አስጸያፊ ስራን ሰርቷልና። ምራቃችሁን የምትተፉት በምትጸየፉበት ጊዜ አይደል? ቅር ሲላችሁ አይደል? እጅግ የተናቀ ነገር ነው። ያውም በእስራኤል ልማድማ ምራቅን መትፋት እጅግ ነውር ነው። ምራቃቸውን የተፉባቸውም ሰዎች የተናቁና እጅግ የተጠቁ የተዋረዱ ሰዎች ናቸው። ሀፍረት ሲሰማቸው የሚተፋባቸው። ኢየሱስ ክርስቶስ በዚያ ልማድ ተተፍቶበታል። ሊተፋበት የሚገባው አዳም ነው። ነውረኛ ስለሆነ፣ አጸያፊ ድርጊት ስለተገኘበት አዳም አታድርግ የተባለውን የእግዚአብሔርን ሕግ አፍርሷል፣ ጥሷል። አጸያፊ ሰው ሆኗል። ነውረኛ ሆኗል። ነውር ተገኝቶበታል። ሊተፋበት ይገባ ነበር። እየሰማችሁ ነው? እየሰማችሁ ነው? ሊተፋበት ይገባ ነበር። ዛሬም ክርስቶስ ያንን ዋጋ እስኪከፍል ድረስ አጋንንት ምክረ ምራቃቸውን ይተፉበታል። አጋንንት ይዘባበቱበታል። ለዛ ሁሉ ቤዛ እንዲሆነው ጌታ ወደ መስቀል ወጥቶ ከምድር ከፍ ከሰማይ ዝቅ ብሎ መስቀል ላይ ለ3 ሰዓት ቆይቷል። ጻዕዳው ብለነዋል። ኢየሱስ ክርስቶስ ጻዕዳ ከራዴዮን ብለነዋል። ከራዴዮን መጀመሪያ በራሱ ኃጢአተኛውን አይደለም፣ ኃጢአት አልተገኘበትም። ኢገብረ ኃጢአተ ነው የሚባለው። መረመሩት ሌሊቱን ሙሉ። የእሱን ያህል የተመረመረ ይኖር ይሆን? ጲላጦስ መረመረው፣ ሄሮድስም ጠየቀው፣ አየው። ከዳኛ ዳኛ እየተፈራረቁ አዩት። ሊቃነ ካህናቱ በኦሪት መረመሩት፣ ነገሥታቱ በሕገ መንግሥት መረመሩት። በሕገ መንግሥቱም በሕገ ኦሪቱም ኢየሱስ ክርስቶስ ንጹሕ ሆኖ ተገኘ። ንጹሕ ቢሆንም ግን ይገደል ተባለ። በሃይማኖትም በመንግስትም ንጹሕ ሰው ነው። ይሞት ዘንድ አይገባው፣ እንኳን ሊሞት ሊታማ አይገባውም ተባለ። ሆኖም ግን ይሰቀል ይገደል የሚሉት በዙ። ንጹሕም ብትሆኑ ሞት ላይቀርላችሁ ይችላል አንዳንዴ። ንጹሕም ብትሆኑ መሰቀል ላይቀርላችሁ ይችላል አንዳንዴ። ሁልጊዜ ንጹሕነት አያድንም ወገኖቼ። ሁልጊዜም ኃጢአተኛነት ላያሰቅል ይችላል። ስላልተሰቀላችሁ ግን በእግዚአብሔር ዘንድ ኃጢአተኛ አይደላችሁም ማለት አይደለም። ስለተሰቀላችሁም በእግዚአብሔር ዘንድ ተኮንናችኋል ማለት አይደለም። በእግዚአብሔር ፊት ንጹሐን ሆናችሁ በሰው ፊት ወንጀለኛ ልትሆኑ ትችላላችሁ። እሱም እግዚአብሔር በሚያውቀው ንጹሕ ነው፣ ኃጢአት አልተገኘበትም። ነገር ግን ይሰቀል ተብሏልና መስቀል ላይ ከምድር ከፍ ብሎ ከሰማይ ዝቅ ብሎ ለስንት ሰዓት ቆየ? ለ3 ሰዓት። የሁላችንንም ደዌ ይዞ ነው የተሰቀለው። ሁላችንንም ንጹሕ ለማድረግ ነው ወደ ላይ የወጣው፣ መስቀል ላይ የሆነው፣ ከሰማይ ዝቅ ከምድር ከፍ ብሎ የታየው፣ እንደ ወንጀለኛ የተቆጠረው ስለ ሁላችንም ነበር። ሐዋርያችን ቅዱስ ጳውሎስ ቅድም በጠቀስኩላችሁ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 እና ቁጥር 15 ተመልከቱት። አንዱ ስለ ሁሉ ሞተ ይላል። ስለ ሁላችንም ሞተ። ከራዲያ ስለኔ ምንም ሳይኖርበት ጥፋት ተከሰተ ወቅሰ በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ያንተ መንገላታት ሁልጊዜ ያሳዝነኛል ሲወራ በመስቀል ላይ ሆነ ያየው መከራ ኢየሱስ የሕይወት እንጀራ ጠባይ ካላችሁ በኋላ ጨርሰዋል አይሻልም? አላችሁ ጠባይ? ጠባያችሁ ታይቶስ እንግዲህ አጨብጭቡ አላችሁ። እንደሌላው ጊዜ በምን እንደማውቀው አለ። ጠባይ አላችሁ? የለም፣ ጠባይ የላችሁም። ተናዳችኋል ማለት ነው። አዎ አላላችሁ አላችሁ አላችሁ። አይ ተውት፣ ካሁንማ በኋላ ጥሩ አድርጎ ይዘምሩልኛል ብዬ አስቤ ነው። ዘማሪዎቹ ስላሉ ሙያ ለባለሙያው መተው ጥሩ አይደለም አይደል? ሁሉም መንገድ ቀያሽ አይደሉም። ሁሉም መኪና ነጂ አይደሉም። አንዱ ተሳፋሪ አንዱ መኪና ነጂ ሲሆን ጥሩ ነው። አንድ የኔ ቤት ተሳፋሪ ነው አሉ። መኪና ውስጥ ገብቶ ለሹፌሩ መንገድ እንትን ሊመራ ሹፌር ከአንተ ባላውቅም መሪዋን ምን አድርጋት ነው ያለው? እንዲዞር አድርጋት። እና ያለሙያው ሲገባ ሰው ይበላሻል አይደል? እኔ የተጋበዝኩት ፕሮግራም መሪው የፈቀደልኝ ምን እንዳደረግ ነው? ምን እንዳደረግ ነው? እንዳስተምር ነው። እና በዜማ ስታስተምር ምን አገባው? ይመለከታል። ከፈለኩ እኮ በዜማ ምን ማስተማር እችላለሁ። ሁለቱም ማስተማሪያ ነው። እኔ ላስተምርበት ካል መሸወድ እችላለሁ ለማለት ነው። እሱ እያስተማርኩ ነው ማለት እችላለሁ። መዝሙሩን ለዘማሪዎች ተውላቸው ቢለኝ አሁን ምን እያደረኩ ነው ማለት እችላለሁ። እያስተማርኩ ነው ማለት እችላለሁ። የዘመድ ሌባ ቢያዩኝ ባያዩኝ እሰርቅ፣ ቢያዩኝ ደግሞ ምን እስቅ አይደል? ሲያዩት ይስቃል። እንትን ልልህ እኮ ነው፣ ልሸውድህ እኮ ነው ይለዋል። ካላየው ግን መስሎት ነው የሚቀር እኮ። እና የዘመድ ሌባ መሆን ጥሩ ነው። አንዳንዴ እንደዚያ ሆናለሁ ለማለት ነው። እንግዲህ አትዘምርም ቢለኝ። ለማንኛውም እንግዲህ የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እንግዶቻችን እስከሚመጡ ድረስ አስተምር ስለተባልኩ ነው። ይቅር በሉኝ ወገኖች። እንዲያው በእንግዶች ስም ጠርቶ ራሱ ያስተምረናል አትሉኝ ማለት አትሉኝ ማለት እንግዶቻችን ሲመጡ ሙሉ ጊዜውን ሙሉ ስፍራውን ለእነሱ እንለቃለን። እስከሚመጡ ግን መቼስ እኛም ትንሽ ብናስተምር ጥሩ ማለት አባይ እስኪገደብ ይህን ቆጋን በዚህ በኩል ደግሞ ርብን ገድቦ መቆየት ጥሩ ነው አይደል? አባይ ሲገደብ እንለቀዋለን ማለት አይደለም። ይሄ አባይ ቢገደብም እነዚህ ምን አለ የሜጫ ገበሬ በቆጋ፣ የዚህ የፎገራ ገበሬ ደግሞ በምን በርብ በዚያ እያመረተ ይቆያል ማለት ነው። ይብላኝላችሁ ለእናንተ። ጣናም እግዚአብሔር የገደበው ነው። ምኑን ገደብን ልትሉ ነው? እግዚአብሔር ገድቦ ያስቀመጠው ነው። ዝም ብሎ አይ ለጣና መገደቢያ ቦንድ አዋጡ ቢባል እኮ ስንቱን አዋጠን እንደሆነ ነበር። ግን እግዚአብሔር በቸርነቱ ገድቦ ያኖረው ነው። ለማንኛውም የእግዚአብሔር ቤተሰቦች እስከዚያ ድረስ ነው እንግዲህ እኔ የማስተምረው ለማለት ነው። እንግዶቹ ይመጣሉ፣ በተስፋ እንጠብቃለን። ሁላችንም ተቀምጠን የምንማርበት ጊዜ አለ። እስከዚያ ድረስ ግን ያው አስተምራለሁ ለማለት ነው። ቅድም በምሳሌ እንደነገርኳችሁ ወደ መስቀል አወጡና ሰቀሉት እንደ ወንጀለኛ ብለናል። ምክንያቱም ከራዲዮን 3 ሰዓት አየር ላይ እንደቆየ ሁሉ ኢየሱስ ክርስቶስም መስቀል ላይ ስንት ሰዓት ቆየ? 3 ሰዓት ቆይቷል ማለት ነው። ከ6 እስከ 9 ነው መስቀል ላይ የነበረው አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና እዚያ በነበረበት ሰዓት ስለ ሁላችንም ነው የደቀቀው፣ ስለ ሁላችንም ነው የታመመው፣ ስለ ሁላችንም ኃጢአት ነው ተላልፎ የሞተው። መስዋዕታችን ስለሆነ መስቀሉን የመስዋዕት ማቅረቢያ ጠረጴዛ አድርጎ ራሱን መስዋዕት አድርጎ ስለ ሁላችንም መስቀል ላይ አኖረ ወይም ደግሞ ሰጠ ማለት ነው ኢየሱስ ክርስቶስ። ይህንን አድርጎ መስቀል ላይ ሁላችንም በነፃ እንድንለቀቅና ጤነኞች እንድንሆን አድርጎናል። ከራዲዮን አየር ላይ 3 ሰዓት ቆይቶ ዋየ ፀሐይን ተቀብሎ ወይም ደግሞ ሙቀት ከፀሐይ ተቀብሎ ወደ ምን ይወርዳል ነው ያልኳችሁ? ወደ ምን ይወርዳል? ወደ ውቅያኖስ። ስንት ቀን ይቆያል? 3 መዓልት 3 ሌሊት ይቆያል አይደል? በዚያው ምን ይመለስለታል? ከጥቁረቱ ይነጻና ምን ይሆናል? ነጭ ይሆናል። ከውቅያኖስ በስንተኛው ቀን ይወጣል? በሶስተኛው ቀን ይወጣል። መልኩን ሲያዩት ምን ይመስላል? ነጭ ይሆናል። ደዌ አለበት ከዚያ በኋላ የለበትም። ድውዩም ድኗል። ከራዲዮንም ደዌውን ቀብሮት ተነስቷል፣ ወጥቷል። አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና 3 ሰዓት መስቀል ላይ ከቆየ በኋላ ወደ ምን ወረደ? ወደ ምን ወረደ? ወደ መቃብር ወረደ። መቃብሩ ስንት ቀን ቆየ? 3 መዓልት 3 ሌሊት ቆየ። በስንተኛው ቀን ከመቃብር ወጣ? ከመቃብር ከወጣ በኋላ የሚታማበት ኃጢአት ይገኝበት ይሆን? ከመቃብር ከወጣ በኋላ የከሰሰው አለ? አይሁድ ከሰውታል። ሊቃነ ካህናት ይሰቀል ይገደል ብለውታል። ዲያብሎስ ከዚያ በኋላ አላገኘውም። አይሁድ ከዚያ በኋላ አላገኙትም። ከዚያ በኋላ ያገኙት ሐዋርያት ብቻ ናቸው። ደቀ መዛሙርቱ ናቸው ከዚያ በኋላ ያገኙት እንጂ ማንም አላገኘውም ኢየሱስ ክርስቶስን። ከዚያ በኋላ ማንም አላገኘውም። ደቀ መዛሙርቱ ግን አግኝተውታል። ወደ ክብሩ ተመልሷልና ማንም ሊያገኘው አይችልም። ከዚያ በፊት እንዲድኑ በፍቅር ለመሳብ ከኃጢአተኞች ጋር ነበረ። አብሮ በላ፣ አብሮ ጠጣ። ከዚህ በኋላ ግን አብሮ አይበላም፣ አብሮም አይጠጣም። ከዚህ በኋላ ማንም ኃጢአተኛ አይዳስሰውም። የምትዳስሰው ቤተክርስቲያን ብቻ ናት። ወገኖቼ ከዚህ በኋላ የኛ ነው ክርስቶስ። ከዚህ በኋላ ዓለም አታገኘውም። ኃጢአተኞች አያገኙትም። ይሰቀል አይሉትም፣ ይገደል አይሉትም። ሞታችንንም እዚያው መቃብር ውስጥ ቀብሮት ተነስቷል። እሱ በመቃብር የለም፣ ሞት ግን እዛው በመቃብር ተቀብሮ ቀርቷል። ለዘላለም በሽታችን ኃጢአታችን ተቀብሯል፣ ጠፍቷል፣ ከኛ ርቋል። እሱም ወደ ክብሩ ተመልሷል፣ እኛንም ወደ ክብራችን መልሶናል። ክብርና ምስጋና ለአምላካችን ይሁን። ይህን ያደረገውን አምላክ እግዚአብሔርን ስናስብ ፍቅሩን ይገርማል። ወደ አየር ወጥቶ ስለኛ 3 ሰዓት በአይሁድ ፊት ተራቁቶ ከለሜዳ አሁን ስዕሉን ስትመለከቱ ተሰቅሎ ጌታ ሲሳል ከለሜዳ ያስታጥቁታል አይደለ? አይሁድ ግን እንደዚህ አድርገው አይደለም የሰቀሉት፣ ራቁቱን ነው፣ ምንም አልጣሉበትም። ፀሐይ ግን ጨለመችለት፣ ጨረቃም ደማችለት፣ ከዋክብትም አዘኑለት። ብርሃን ከምድር ላይ ከሰው ልጆች ጠፋ። ዓለም በጨለማ ተዋጠ። ቀኑ ቅጡ የጠፋው ሆነ። ከቀንም እንዳይመድቡት ግማሹ ጨለማ ነው፣ ከጨለማም እንዳይመድቡት ግማሹ ቀን ነው፣ ግማሹ ብርሃን ነው። ምን ይባል? ቅጡ ጠፋው። ዘካርያስ አስቀድሞ በትንቢት ቀን ነው አይሉትም ጨለማም ነው አይሉትም ብሎ ስለዚህ ቀን ተናግሮ ነበር በትንቢተ ኢሳይያስ ምዕራፍ 9 ላይ። ይሄ ቀን ግራ የገባው ነበር። ኃጢአተኞች ሲበዙ እኮ ዓለም ግራ ይገባታል አይደለም? መገዳደል ሲበዛ ግራ ይገባናል። አሁን እኮ በስልጣን ያለ ማን እንደሆነ አናውቀው፣ የሚመራን ማን እንደሆነ አናውቀው። እንዲያው ስውር ሰዎች ራሱ በፌስቡክ ይመሩናል። ስውር ሰዎች በሚዲያ ይመሩናል። መፈክር አውጥተው ያስጮሁናል። ቆርሰው ያላጎረሱ ቀደው ያላለበሱ ሰዎች ተሰውረው ከመጋረጃ ጀርባ ያዝዙናል። የሚመራንን እንኳን አናውቀው፣ የሚገለንንም አናውቀውም። በዚያው ልክ ገዳዮቻችንን አናውቃቸውም። ብቻ ማለዳ ስንወጣ ሬሳችሁን አንሱ ተብለን እንጠራለን። እንዲህ ነው። ሞተ ዕውር ነው። ሞተ ዕውር ይባል ነበር። አባቶቻችን ሞተ ዕውር ይመጣል ብለውናል። ሞተ ዕውር ማለት ገዳዩ አይታወቅም፣ ተገዳዩም አይታወቅም። እንዲያው በየደጁ ሬሳ ወድቆ ወድቆ መገኘት ነው። ይህም እንደሚመጣ ነግረውናል ገና አስቀድሞ። አሁንም መንግስት በመግለጫ እገሌ ነው የገደላችሁ ይለናል። ያ የተባለው ሰው ደግሞ እኔ አማራን እኔ ኦርቶዶክስን ለይቼ የምገልበት ምክንያት የለንም ይለናል። ማን ነው የገደለን? ማን ነው ደማችንን ያፈስ? ማን ነው ያረደን? ኧረ ቢያንስ ገዳያችንን እንወቀው፣ አራጃችንን እንኳን እንዴት አናውቀው? ማን ይንገራል? ሞተ ዕውር ሆነ። ሞተ ዕውር ማለት እሱ ነው። ዕውር ነው ሞት። ኃጢአት ሲበዛ ቀኑ ቀን እንዳንለው ጨለማ ነው፣ ጨለማም እንዳንለው ደግሞ ብርሃን አለው። አሁን እኮ ሀገሩ ፈርሷል እንዳንል መንግስት አለ፣ መንግስት አለ እንዳንል ደግሞ የሚገደለውና የሚታረደው ደግሞ ብዙ ነው። ምን እንበለው? ሕገ መንግስት አለ እንዳንል የሚቀበለውና የሚያከብረው ጥቂት ነው። የለም እንዳንል ደግሞ ስርዓት ተዘርግቶ እየተዳደርን ነው። እንዲህ በሰላም ጉባኤ ሰርተን እየተማርን ነው። እንዲህ እየዘመርን ነው። በእግዚአብሔር እያመለክን እያገለገልን ነው። በዚያው ልክ ደግሞ እንደ በግ አንገቱን ተቆልሞ የሚሞተው ብዙ ነው። ምን እንበለው? እሺ ይሄን ቀን ቀን ብንለው ነው ጨለማ ብንለው ነው የሚሻለው? ወገኖቼ ግራ የገባው ነው። እና እንዲህ አይደል እንዴ ጽድቅ ስትሰቀል? እና እንዲህ አይደል እንዴ እውነት ስትሰቀል? እና እንዲህ አይደል እንዴ ንጹሑ ሲገደል? እንዲያ እኮ ነው። ሐሰት ስትቆጣጠረው ሰው፣ ዓለምን ስትገዛ፣ ሰይጣን በሰው ልብ ሲነግስ እንዲያ እኮ ነው። ብርሃን ይሁን ጨለማ ይሁን መለየት ያቅተናል። ያችን ቀን ግማሿ ጨለማ ግማሿ ደግሞ ብርሃን ነበር። ግራ የገባት ናት። ያ የሆነው ግን አትጠራጠሩ ወገኖች፣ ክርስቶስ እስኪሞት ድረስ ብቻ ነበር። እሱ ሲሞት ተለወጠ። ጨለማው ራቀና ብርሃን ወጣ፣ ቀን ወጣ። ቀን ይወጣ ይሆን? ቀን ይወጣል። እግዚአብሔር ስለ ሁላችንም የሞተው ቀን እንዲወጣልን ነው። ይህ ሰው ቀን አትስረቁ ወገኖቼ ስሙ። ይህ ሰው ቀን አትውሰዱ። ያ አስቆጥታችሁት ቀኑን የቀማችሁት ወንድማችሁ ያሳዝናችሁ። በእናንተ ምክንያት ተናዶ ቤት ዘግቶ ሲበሳጭ የዋለበት ቀን ያ ቀን ተመልሶ እኮ ያገኘው። ግድ የለህም ወንድሜ፣ በክፉዎች ምክንያት ቀንህን አትሰረቅ፣ አትቀማ፣ አትዘን። አንገትህን ደፍተህ ቀንህን ደጅ ዘግተህ አታሳልፍ። ግድ የለህም። ጫት እየቃምክ ቀንህን አትሰረቅ። ውጣ ከዚህ ከሱስ ውጣ። ዕድሜህን አትቀማ፣ አትሰረቅ። ብርህን ቢቀሙህ ነገ ሰርተህ ታገኘዋለህ። ወርቅህን ቢቀሙህ ትገዛዋለህ። ጫማንም ቢዘርፉህ መልሰህ ትገዛዋለህ። ሁሉንም ነገር ቢወስዱብህ ሰርተህ ትለውጠዋለህ፣ ትመልሰዋለህ። ቀንህን ግን ቢቀሙህ አታገኘውም። አትሰረቅ ቀንህን። ይሄ ቀን የኔ ነው በል። ዲያብሎስ ቀንህን ይሰርቃል፣ ዕድሜህን ይሰርቃል፣ ይቀማል፣ ይወስዳል። ኧረ በስንቱ እንሰረቅ፣ በስንቱ እንቀማ ዕድሜያችንን። ጫት ቤት ያሳለፍከው ጊዜ ሰይጣን የቀማህ ቀን ነው። ሱስ ውስጥ ሆነህ ያሳለፍከው ያ ቀን እየተበሳጨህ ነገር እየሰራህ አድማ የሚሰራበት ቦታ ላይ ሆነህ ያሳለፍከው ቀን ያ የተቀማኸው የተሰረቅበት ቀን ነው። ተሰርቀሃል። በቃ ያንን ቀን የለም ያንተ ቀን መልሼ አገኘዋለሁ አትል። ጊዜን አንተ አልፈጠርከውም። ያለፈውን መመለስ አትችልም። አንተ ኢያሱ ነህ እንደ ፀሐይን የምታቆም? አንቺ ኢሳይያስ አይደለሽ ፀሐይ ወደኋላ የሚመለስልሽ። ለኢሳይያስ ፀሐይ ወደኋላ ተመልሶለታል፣ ለሕዝቅያስ። ለኢያሱ ደግሞ ባለበት ቆሞለታል። ጨረቃም እሺ ብሎታል በገባዖን ሰማይ። በመጽሐፈ ኢያሱ ምዕራፍ 10 ተመልከቱት። በኤሎም ሸለቆ ጨረቃ ለኢያሱ ቆሞለታል። ይኸው እጠብቅሃለሁ ብሎ፣ አንተን ግን አይጠብቅህም። አንተ ኢያሱ አይደለህም። አይመለስልህም። አንተ ኢሳይያስ አይደለህም። ስለዚህ አትሰረቅ ቀንህን። ያ ያስቆጣህ ያበሳጨህ ሰው ቀንህን ቀምቶሃል። እውነት እልሃለሁ፣ ቀንህን ለማንም በከንቱ አሳልፈህ አትስጥ። እግዚአብሔር ሲሞት ቀን ወጣ። ክርስቶስ ሲሞት ለሰው ልጆች ቀን ወጣ። ብርሃን ወጣ። ጨለማው ጠፋ፣ በብርሃን ተተካ። የሆነው እንደዚያ ነው። አሁንም እሱ ግን ወደ መቃብር ወረደ። ጻዕዳነቱን አስመልሶ ደዌውን እዚያው መቃብር ውስጥ ቀብሮ እስኪወጣ ድረስ፣ እስኪወጣ ድረስ፣ እስኪመጣ ድረስ፣ መልኩም እስኪለወጥ ድረስ አይመጣም። በመቃብር ውስጥ ይቆያል። ስንት ቀን? ስንት ቀን? ከራዲዮን አይደል ኢየሱስ ክርስቶስ? እንደ ከራዲዮን ባህር ውስጥ ጥልቅ ውስጥ ይቆያል።
ኢየሱስ ክርስቶስ መቃብር ውስጥ 3 ቀን ቆየ። ከመቃብርም ውስጥ በሦስተኛው ቀን ተነሳ። በስንተኛው ቀን? በሦስተኛው ቀን ተነሳ። ሲነሳ የደቀቀው ሰውነቱ በርትቷል። የጎሰቆለው ፊቱ ተለውጧል። በመስቀል ላይ በነበረ ጊዜ እናየው ዘንድ ደም ግባት የለውም ብለው ንቀውት ነበር። የተፉበት አይደለም፣ አሁን ተለውጧል። የገረፉት አይደለም፣ አሁን ተለውጧል። ጤነኛ ሆኗል። ፊቱ ያበራል። ራቁቱን አይደለም፣ አሁን በብርሃን ተከቧል። ሊያዩት ያስፈራል። ግርማ ሞገስ ተላብሷል። ማንም ትክ ብሎ ያየው ዘንድ አልቻለም። በእግሩ ተደፋ። ሐዋርያት ሰገዱለት። ሴቶችም ከጎዳና ላይ ይዘው እግሩን ይዘው ሰገዱለት። ተንበርክከው እግሩን ሳሙት። በገሊላ ደቀ መዛሙርቱ ሲያገኙት ደንግጠው እግሩ ስር ወደቁለት። ተነስቷልና በደስታ ዘመሩለት። ዳዊት እንዳለው ወተንሥአ እግዚአብሔር ከመ ዘንቅሐ እምንዋም አሉት። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብሎ ነበር ዳዊት በመዝሙር 77 ላይ፣ በመዝሙር 67 ላይ ከእንቅልፍ እንደሚነቃ ተነሳ፣ የወይን ስካር እንደተወ ሰው ተነሳ ያለውን መዝሙር እየዘመሩ ተቀበሉት ደቀ መዛሙርቱ በገሊላ። ተነስቷላ። እንደ ቀድሞ ከእመቤታችን ሲወለድ የሚጠቀለልበት ልብስ መላእክትም ቅጠል አምጥተዋል። የምታለብሰውን ልብስም ሰብአ ሰገል አምጥተውለታል። ቅድም ነግሬያችኋለሁ። ሲነሳ ግን ማንም ልብስ ያመጣለት የለም። በከበረች የራሱ ባህሪ ልብስ ተንጸባርቆ ይታይ ነበር። አሁንም በክብር ተገልጧል። በብርሃን ተከቦ ይታያል። ከተነሳ በኋላ ሰው የሰራው ልብስ አልለበሰም። በባህሪ ክብሩ ነው ከብሮ የታየው። ከተነሳም በኋላ እኛም አንለብስም ልብስ። ይሄ አሁን ቱርክ የሰራችው ጅንስ ኋላ ትለብሰው። የእግዚአብሔር ክብር ነው ያንተ ልብስ፣ የእግዚአብሔር ጸጋ ነው ያንተ ልብስ። ያንን ለብሰን ነው የምንኖረው። ለዚያ የበቃን ያድርገን። ከተነሳ በኋላ እንደዛ ሆኖ አዩት ደቀ መዛሙርቱ እንደ ከራዲዮን። ከራዲዮን ከባሕር ከወጣ በኋላ ነጭ ነው። ጌታም ከመቃብር ከኋላ ከወጣ በኋላ ጻዕዳ በመለኮቱ ይባላል። እስኪ ጻዕዳ በመለኮቱ በሉ። ማን ነው እንዲህ የሚባለው? ማን ነው እንዲህ የሚባለው? የእኛ ከራዲዮን ኢየሱስ ክርስቶስ ነው። የቤተ ክርስቲያን ከራዲዮን፣ ስለ ሁላችን ተላልፎ የሞተው፣ ሕይወቱን የሰጠን፣ ሞታችንን የወሰደ እሱ ነው። ዘዚአነ ሞተ ነሥአ ይሉታል ሊቃውንት። የእኛን ሞት ወሰደ፣ ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ግን ለእኛ ሰጠን ብለን ያመሰገንነው የዘመርንለት ጌታ ነው። እሱ ከራዲዮናችን ነው ለእኛ። የእግዚአብሔር ቤተሰቦች፣ ወደ እኛ እንመልሰውና እኛም ከራዲዮን ነን። እኛም ምንድን ነው? እስኪ ሁላችንም እኛም ከራዲዮን ነን በሉ። እኛም ምንድን ነው? በክርስቶስ መጠራት ይገባናል አይገባንም? ይገባናል አይገባንም? በስሙ እኮ እንድንጠራ ፈቅዶልናል። እሱን እንድንመስል መልኩንም ሰጥቶናል። እሱን እንድንበላ ስጋውን ደሙን ሰጥቶናል። እሱን እንድንለብስም ራሱን ልብስ አድርጎልናል። በጥምቀት ያለብሰናል። በጥምቀት እንለብሰዋለን። በቁርባን እንበለዋለን፣ እንጠጣዋለን። በመንግሥተ ሰማያት ደግሞ ዓለም አድርገን እንኖርበታለን። ቤታችን ማደሪያችን እሱ ክርስቶስ ነው። የእኛ ከራዲዮን እሱ ነው። እኛም ደግሞ ከራዲዮኖች ነን። ከራዲዮን ሁኑ ወገኖቼ። እዩት፣ ከራዲዮን ነጭ ነው። ከራዲዮን ምንድን ነው? ከራዲዮን የሚኖረው በቤተ መንግስት ነው። አልባሌ ስፍራ አይገኝም። ከራዲዮን ሁኑ ስላችሁ አልባሌ ስፍራ አትገኙ ስላችሁ ነው። ከራዲዮን ነን አይደል እንዴ? አልባሌ ስፍራ አንገኝም። ቁማር ባለበት፣ ሟርትና ጥንቆላም ባለበት፣ ዝሙትና ጭፈራም ባለበት ከራዲዮን ይገኛል? ንገሩኝ ሁላችሁ፣ ይገኛል? አይገኝም።
ጫት በሚቃምበት፣ ሰው ለመግደል ሴራ በሚቆረጥበት ስፍራ ከራዲዮን ይገኛል? አይገኝም። ከራዲዮን በቤተ መንግስት በከበረ ስፍራ ነው የሚገኘው። ነጭነቱ ከጠቆረም እንኳን የሚጠቁረው በሽተኛውን ለማዳን ነው። ስለ ሌሎች ተላልፎ ለመሞት ነው። ወደ ባህር የሚወርደው ወደ አየርም የሚወጣው ስለ ሌሎች ለመሞት ነው። ከራዲዮን የማይሞትለትንና የሚሞትለትን ለይቶ የሚያውቅ ነው። እኛ ምኖች ነን ብያለሁ። ምኖች ነን? በደንብ ተናገሩ። ምኖች ነን? ከራዲዮኖች ነን። የምንሞትለትንና የማንሞትለትን ነገር ለይተን እንወቅ። እምትሞቱለት አለ ሀገራችሁ፣ እምትሞቱለት አለ ሃይማኖታችሁ፣ እምትሞቱለት ነገር አለ ቤተ ክርስቲያናችሁ። እንሞትላታለን ለሀገራችን፣ እንሞትላታለን ለቤተ ክርስቲያናችን፣ እንሞታለን ለክብራችን፣ ለሃይማኖታችን፣ ለክርስትናችን፣ ለቤተ ክርስቲያናችን። እሳትም ቢኖር እንማገድና ከሷ በፊት እንቆሰቆስላታለን፣ እንቃጠልላታለን። ሐዋርያት ለቤተ ክርስቲያን ሞተውላታል። አንዳንዶቹ በመጋዝ ቁም ለቁም ተተርትረዋል። አንዳንዶቹም ከላይ እስከታች ድረስ በሰም ተነክረው እንደ ጧፍ ተቀጣጥለው ፊታችን ላይ ሞተዋል። አንዳንዶቹም በመንኮራኩር ተፈጭተዋል እንደነ ቅዱስ ጊዮርጊስ ያሉት። አንዳንዶቹም ስለ ሃይማኖታቸው፣ ስለ ክብራቸው፣ ስለ ማተባቸው፣ ስለ ተዋሕዶ ሃይማኖታቸው፣ ስለ ክብራቸው፣ ስለ ማንነታቸው ምድጃ ውስጥ ገብተው ሕይወታቸውን በዚያው አሳልፈዋል። ሞትም ለእነሱ ምን ስለሆነ? ሞትም ለእነሱ ምንድን ነው? ሕይወት ነው፣ ጥቅም ነው። ውርደትም ለእነሱ ምንድን ነው? ንገሩኝ። ውርደት ለእነሱ ምንድን ነው? ክብር ነው። ሞትም ለእነሱ ሕይወት ነው። መሰደድም ለእነሱ ጥቅም ነው። ለክርስቲያኖች መሞት ሕይወት ነው። በዚህ ዓለም ከመኖር ይልቅ በክብር ሞቶ በእግዚአብሔር መንግሥት መኖር ይበልጣልና በዚህ ዓለም በኃጢአት ከመኖር፣ እየገደሉ ከመኖር፣ ደም እያፈሰሱ ከመኖር፣ ሰውን በወጣበት አላስገባ ብሎ እያስቀሩ፣ እናትና ልጅን በአንድ ሰይፍ እየወጉ እየጣሉ፣ ልጅን በእናቱ ፊት እያረዱ፣ በልጅ ሬሳ ላይ እናትን አስለቅሶ አጋድሞ እየገረፉ ከመኖር መሞት የተሻለ ነው በክብር። ለዚህ ነው ክርስቲያኖች ሁሉ ስለ ቤተ ክርስቲያን ተላልፈው የሞቱት። እኛ ምኖች ነን ወገኖች? ንገሩኝ፣ ምኖች ነን? ከራዲዮን ማለት ይሄ ነው። የሚሞትለትና የማይሞትለትን ለይቶ ያውቃል። የምትሞቱለት ዘር የላችሁም፣ የምትሞቱለት ቋንቋ የለም ወገኖቼ፣ ለዩ። የምትሞቱለት ሃይማኖት ግን አላችሁ። የምትሞቱላት ሀገር ግን አለቻችሁ፣ ኢትዮጵያ የምትባል በመጽሐፍ ቅዱስ የተመዘገበች፣ መጽሐፍ ቅዱስ እጇ ላይ ሳይገባ ገና መጽሐፍ ቅዱስ ላይ ግን የገባች ሀገር አለቻችሁ። መጽሐፍ ቅዱስ እኛ ሀገር ላይ ሳይመጣ እሷ ግን መጽሐፍ ቅዱስ ላይ ተጠርታ ነበር። ነቢያት እኛ ሀገር ሳይመጡ ነቢያት ግን ይችን ሀገር እየጠሩ በምስጋና ያነሷት ነበረ። አሞጽ እኛ ሀገር ላይ አልመጣም፣ ስለ ኢትዮጵያ ግን ትንቢት ተናግሯል። ኢሳይያስ እኛ ሀገር አልመጣም፣ ስለ ኢትዮጵያ ግን በትንቢት ተናግሯል። ዳዊት እኛ ሀገር አልመጣም፣ ኢትዮጵያዊም አይደለም፣ ስለ ኢትዮጵያ ግን ዘምሯል። ኢሳይያስ፣ ኤርምያስ፣ ሌሎችም ነቢያት ኢትዮጵያ አልመጡ። ምናልባት ሰሎሞን እንኳን ልጁን ልኮ ይሆናል። ሰሎሞን ልጁን ልኮ ይሆናል። ልጁ ከኛ ጋር ርስት ተካፋይ ሆኖ ይሆናል። በዘር ከኛ ተካፍሏል። ሰሎሞን ተቀላቅሏል የዘር ሐረጉ ከኛ። ሌሎቹ ግን ወደኛ አልመጡም። ሆኖም ኢትዮጵያን በውዳሴ በዝማሬ ሳይጠሯት ቀርተው አያውቁም። ይቺ ሀገር አለቻችሁ፣ ባለ ተስፋ ሀገር፣ ለድንግል ማርያም አስራት ሆና የተሰጠች ሀገር አለች። ይቺ ቤተ ክርስቲያን አለቻችሁ፣ ብሉይ ኪዳንና አዲስ ኪዳንን አንድ አድርጋ የያዘች ኦርቶዶክስ ተዋሕዶ የምትባል፣ ለእሷ ልትሞቱላት ይገባል። ግዴላችሁ ለማተባችን እንሞታለን፣ እኛ ከራዲዮኖች ነን። ለሀገራችን እንሞታለን፣ ከራዲዮኖች ነን።
አንዱ ተላልፈን እንሞታለን ስለ ፍቅር። እኛ ከራዲዮኖች ነን፣ እንታመማለን። ታመሙ ወገኖቼ። ቤተ ክርስቲያን ታማለች ዛሬ፣ ኢትዮጵያም ታማለች ዛሬ፣ ታመጣለች። የሚያገላግላት አጥታ ወንድ ልጅ መገላገል አቅቷት ታመጣለች። ይቺ ሀገር፣ ይቺ ቤተ ክርስቲያን ትታመማለች። ስለዚህ ልትታመሙ ይገባል። ነጭነታችሁ ይጥቆር፣ ጤናችሁ ይታወክ። ስለ ቤተ ክርስቲያን ከሆነ፣ ስለ ሀገር ከሆነ፣ ስለ ወንድሞቻችሁ መዳን ከሆነ ግድ የለም፣ ነገ እንጨፍራለን። የመዳን ቀን ከተሰጠን ጭፈራው ነገ ይደርሳል። መብልና መጠጡ ነገ ይደርሳል። ዳንኪራውና ዳንሱም ነገ ይሆናል። ዛሬ ግን ስለ ወገኖቻችን እንታመማለን፣ እንጸልያለን። እኛ ከራዲዮኖች ነንና። እኛ ምኖች ነን? ሁላችሁም ንገሩ። እኛ ምኖች ነን? እኛ ምኖች ነን? ከራዲዮኖች ነን። የማይሞት ሞት፣ የማይሞት ሞት ሄደ ቀራንዮ የተጎተተ ወድቆ የተነሳ እንዲያ የቃተተ ሞት ይሽረው ዘንድ የማይሞት ሞት፣ ሞት ይሽረው ዘንድ የማይሞተው ሞት በአይሁድ አደባባይ ፍርድ ተንጋደደ፣ ወንበዴ ተለቆ ንጹሕ በግ ታረደ። የማይሞተው ሞት ለሰው ፍቅር ብሎ ዋለ ቀራንዮ። ቅድም እንዳልኳችሁ ዘማሪዎቹ ይዘምሩልናል። እኔ ትምህርቴንም በዚህ አጠቃልያለሁ። እኛ ምኖች ነን ብያችኋለሁ፣ እንዳትረሱብኝ። ከራዲዮን ማን ነው? ኢየሱስ ክርስቶስ ነው አይደል? እኛስ ምኖች ነን? ከራዲዮኖች ነን። በእሱ ስም እንጠራ ዘንድ ይገባናልና። ከራዲዮን ምን ወፍ ነው የሚባለው? ምን ወፍ? የሚሞትለትንና የማይሞትለትን ለይቶ ያውቃል አይደል? የማትሞቱለትና የምትሞቱለትን ለዩ። ጫት ቤት መሞት አይገባችሁም። ለሆዳችሁ ልትሞቱ አይገባም። ለነውራችሁ መሞት አይገባችሁም። ለነውራቸው የሚሞቱ ብዙ ናቸውና። ግብረ ሰዶምንም ሕጋዊ ለማድረግ ሲታገሉ ለነጻነት እንደመታገል ቆጥረው የሚሞቱ አሉ በዚህ ዘመን። ለዚያ ለመሞት ይገባናል። ለኃጢአት አትሞቱ ወገኖች፣ የምትሞቱለትን ለዩ። እምንሞትለት አለ፣ እማንሞትለት ጉዳይ አለ። እኛ ምኖች ስለሆን? ከራዲዮኖች ስለሆን ማለት ነው። ያስተማረን የመከረን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንግዲህ ጉባኤው እንዲህ በአማረ ሁኔታ እናንተም